ፍሬ ከተጠመዱ መዳናቸው ያጡታል ማለት ነው። ንስሐ ካልገቡ በስጋ ፍሬ ከተመላለሱ መዳናቸውን ያጡታል ማለት ነው። ለዚህ ነው ፊልጵስዩስ 2 ላይ እንግዲህ ከእናንተ ስርቅ አለ፣ ከእናንተ ስሄድ መዳናችሁን በመንቀጥቀጥና በፍርሃት እያንዳንዳችሁ መዳናችሁን ፈጽሙ አለ። በመንቀጥቀጥና በፍርሃት መዳናችሁን ፈጽሙ ሲል አልዳኑም ማለት ነው። አለ ወንድሜ።
ያሬድ፣ እየተጋገዝን መነጋገር እንችላለን ወይስ እሱ ጋር ትጨርሳለህ?
ኦ፣ ማን ነው? ኪሩብ ነህ? ኪሩብ ነህ? ማን ነው የሚያወራኝ? ኪሩብ ነህ ወይ አዩ ነህ? ማን ነው? ማን ነው የሚያወራኝ? የሚያወራኝ ሰው አላወኩም ማን እንደሆነ። Mute ላይ ሆነህ ነው የምታወራው ኪሩብ ወንድሜ።
ይኸው አሁን አይሰማም?
Okay፣ mute ላይ ሆነህ ካወራ ታች ያሉት አይሰሙም ብዬ ነው። ይሰማችኋል? የኪሩብ ይሰማችኋል?
አሁን mute ኡን አንስቶታል።
Okay እሺ፣ ኪሩብ ከየት ቤተ እምነት ነህ? ቆይ ወይ ወይ አንዴ ቆይ፣ አሁን ነው የገባው ኪሩብዬ፣ እና አንዴ ሰላም ትቀድማለች መሰለኝ።
አዎ ይቀድሙኛል። ምናልባት ሁሉም ከኦርቶዶክስ ቤተ እምነት ከሆኑ ብዬ ነው። ወንጌላዊ አማኝ ካለ
ቅድም እድል ስላልሰጠናት እሰጥሃለሁ፣ ችግር የለውም።
እሺ።
እሺ፣ ይቅርታ በጣም እሺ። ሰላም ሰላም፣ የት ቤተ እምነት ነሽ?
ሰላም ለእናንተ ይሁን። ሁላችሁም የክርስቶስ ቤተሰቦች የሆናችሁ ብዬ አስባለሁ። ሌላም እምነት ሃይማኖት ተከታይ ከሆናችሁ ችግር የለም። Discussion ኑ ስለ እግዚአብሔር ቃል ስለሆነ ነው እንዲሁ የገባሁት ማለት ነው።
ከየት ቤተ እምነት ነሽ እህቴ?
እኔ ክርስቶስን የማመልክ ከእግዚአብሔር ቤተሰብ የሆንኩ ነኝ።
የት ነው ህብረት የምታደርጊው?
ህብረት የማደርገው ፕሮቴስታንት ነው።
እኮ የት ነው የምትሄጂው? ሙሉ ወንጌል ነሽ? ቃለ ሕይወት ነሽ? መሰረተ ክርስቶስ ነሽ?
ሙሉ ወንጌል ቤተክርስቲያን ነኝ።
ሙሉ ወንጌል ነሽ። በጣም ጥሩ።
መልካም።
እሺ፣ ቅድም ያነሳነው ነገር ነበረ። ሰው ጥምቀትም ተነስቷል። አሁን ደግሞ ፍሬም ማፍራት ተነስቷል እና ከሁለቱ አንዱ ምረጭና
እሺ።
የቱ ይሻልሻል?
ሁለቱም ቢሆን ችግር የለም ለእኔ ማለት ነው።
ጥሩ፣ መልካም።
ሁለቱም ይሄ ነው ብትላችሁ ግን በመሀል ጥያቄና መልስ ይቅርታ፣ እውነትን በፍቅር ተነጋገሩ ስለሚል የእግዚአብሔር ቃል በፍቅር ማለት ለሌሎችም ሀሳብ በመስጠት ሰዎች ቢሳተፉበት ሁሉም፣ ምክንያቱም አሁን ከልጅቱ ጋር ከልጅ ሰውየው ጋር ስታወራ back and forth እንዳይሆን ማለት ነው። ስናወራ እውነትን በፍቅር እኔ ጋር ያለውን ነገር ለመስጠት በፍቅር ሲሆን አንተ ጋርም ለመቀበል ጥሩ attitude ካለን ችግር አይመጣም ማለት ነው። ብዙ ጊዜ ለመስጠት ስንሄድ ጭራሽ እናስቀይመውና የማይገባ ሁሉም እኔ ልክ ነኝ ብሎ ስለሚመጣ ማለት ነው።
እሺ እህቴ፣ ችግር የለውም። መልካም። እሱን እንግዲህ አሁን እኔም አንቺም በተግባር እናደርገዋለን ማለት ነው ብዬ ተስፋ አደርጋለሁ። መልካም።
እና እሺ፣ ከየትኛው discussion ነው ለእኔ የሰጠኸኝ?
ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት አትገቡም ይላል ቃሉ።
እውነት ነው።
ውሃና ውሃ የተባለው ምንድን ነው?
እንግዲህ ጌታ ኢየሱስ ክርስቶስ በምድርም ሲመላለስ ያስተማራቸው ትምህርቶች ደቀ መዛሙርቶቹ የሚተገብሯቸው እንዳለ ሁሉ ማንም ሰው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል የእግዚአብሔር ቃል።
ይቅርታ እህቴ፣ የጠየኩሽ እኔ ዮሐንስ ወንጌል ምዕራፍ 3 ላይ ብቻ ሁንኝና ውሃ የተባለው ምንድን ነው ጥያቄ።
ውሃማ የመንፈስ ጥምቀት ነው።
ምንድን ነው?
ውሃማ በመንፈስ ቅዱስ የሚጠመቅ ማንኛችንም የውሃ ጥምቀት ተጠምቀናል።
ጥያቄን በደንብ አስተውለሽ ስሚኝ እህቴ።
ውሃ ማለት ምን ማለት ነው የሚል ጥያቄ አለ ወይ መጽሐፍ ቅዱስ ላይ ሲጀምር ውሃ ማለት ምን ማለት ነው?
የጠየኩሽ ቀስ በይ እንጂ አንቺ ራስሽ እኮ አሁን ቁጣ ቁጣ አለሽ። ቆይ ተረጋጊና
አይ አይደለማ፣ ስጠይቀኝ እንደ እግዚአብሔር ቃል ጠይቀኝ ስጠይቀኝ
ይኸውልሽ፣ ቆይ እህቴ፣ አሁን ቅድም የመከርሽው ለአንቺ አዳምጪው።
ውሃ ማለት ምን ማለት ነው ስትለኝ ውሃ ማለት ለአንተ ምን ማለት ነው?
ስለዚህ
እስኪ መልሼ ልጠይቅህ። ውሃ ማለት ምን ማለት
አይ ቆይ እኔ የአንቺን ልስማና የኔ እመልስልሻለሁ፣ ችግር የለውም። So የጠየኩሽ ጥያቄ ምን ብለሽ ነበረ ቅድም?
እና ጠይቅም የሚያደናግር ሳይሆን የሚያግባባን ጥያቄ ይሆን።
አረ ሰላም ተይ፣ የተጻፈውን እኮ የጠየኩሽ።
እሺ።
ሌላ ምንም ከራሴ ኪስ ያወጣሁት ነገር የለም። የጠየኩሽ ጌታ ምን አለ? ከውሃና ከመንፈስ ካልተወለዳችሁ ካልተወለዳችሁ በቀር ወደ እግዚአብሔር መንግስት ፈጽሞ አትገባም አለ። Okay። ስለዚህ እዚህ ጋር ውሃ የተባለው ምንድን ነው?
ጥምቀትን።
መንፈስ የተባለውስ ምንድን ነው?
ጥምቀትን ነው የሚያመለክተው። ምክንያቱም በአብ በወልድ መንፈስ ቅዱስ መጠመቃችንን ነው ውሃው ላይ የሚያሳየው።
በጣም ጥሩ። መንፈስ የተባለው
ዮሐንስ እኮ ጌታ ኢየሱስ ክርስቶስን አጥምቆታል አይደል እንዴ?
እሺ። ስለዚህ መንፈስ የተባለውስ ምንድን ነው?
እንግዲህ በመንፈስ የተቀበለው ጌታ ኢየሱስ ክርስቶስ ነው። መንፈስማ የእግዚአብሔር መንፈስ ነው።
እዚሁ ላይ ሁኝና እህቴ ከውሃና ከመንፈስ ስለሚል
ነጥለና አንድ ናቸው። ከውሃና መንፈስ ሲል በአብ በወልድ በመንፈስ ቅዱስ የተጠመቅናቸው ጥምቀቶቹ አንድ ናቸው እኮ።
በጣም ጥሩ።
አብ ወልድ መንፈስ ቅዱስ ሶስቱ አንድ ናቸው እኮ።
ይሁን፣ መልካም። እሺ፣ በጣም ጥሩ። ስለዚህ ወደ እግዚአብሔር መንግስት የሚገባው ምን ያደረገ ነው ማለት ነው? ከውሃና ከመንፈስ የተወለደ አይደል?
እውነት ነው። ይሄ ምንም የሚያከራክረን የለም። ይሄ እውነት ነው።
በጣም ጥሩ። ሰው ከውሃና ከመንፈስ ሳይወለድ ወደ እግዚአብሔር መንግስት ይገባል?
አይገባም።
Okay። ሰው በእምነቱ ብቻ ሳይጠመቅ ወደ እግዚአብሔር መንግስት ይገባል?
ሳይጠመቅ ይገባል የሚለው እሱ ብዙ discussion የሚፈልግ ነው ርዕስ ብዬ ነው የማስበው። ምክንያቱም እንግዲህ አይ የዮሐንስ ወንጌልን ብቻ አሁን ያነሳኋትን ጥቅስ ይዘን ነው የምንነጋገረው ካልክ፣ ከእሱ አትውጪ ካልክ እንጂ።
አላልኩም እኮ፣ ጨረስን ዮሐንስን እህቴ። ይኸውልሽ ሀሳቡ ላይ ሁኚና please። አሁን ያን ዮሐንስን
ምክንያቱም ያልተጠመቀ ብቻ ይድናል ወይ በሚለው ነው እኮ አሁን ያነሳው አይደለም?
አይደለም፣ አይደለም። እኔ እንደሱ አላልኩም። የጠየኩሽ እኔ ምንድን ነው የዮሐንስ ወንጌልን ፈታሽልኝ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማሽ እያለሁ የሕይወትን ቃል ያሰማሽ። አሁን የፈለግኩት ግን ሰው አምኖ ባይጠመቅ፣ okay፣ አምኖ ባይጠመቅ ይድናል ወይስ አይድንም?
ያመነ የተጠመቀ ነው ይድናል የሚለው የእግዚአብሔር ቃል።
Okay፣ አሁን ጥያቄን በደንብ ስሚኝ። ሰው እኔ አሁን ብትጠይቂኝ ቀጥታ ነው መልስልሽ። ሰው አምኖ ባይጠመቅ ይድናል ስትይ አይድንም ነው የምልሽ። ሰው አሁንም ድጋሚ ልጠይቅሽ፣ ሰው አምኖ ባይጠመቅ ይድናል ወይስ
አይድንም ማለት አይደል? አይድንም ለሚለው የቱ ጋ ነው ያልተጠመቀ አይድንም ተብሎ የተጻፈው ብዬ ደግሞ ጠይቅሃለሁ። እኔ መልሼ
እኮ መልስሽን ልስማ፣ ከዛ መልስልሻለሁ። ችግር የለውም።
አይድንም ብዬ እንዳልናገር።
ተመለሽ እንጂ ስልገባ ወይስ ኧረ ተመለሽ።
Hello።
እሺ፣ አሁን መጥተሻል።
እሺ።
እሺ ጥሩ። ሰው የጠየቅሽን ጥያቄ አለ። ጥያቄ መልሽና መልስልሻለሁ። እኔ ሰው አምኖ ባይጠመቅ ይድናል ወይስ አይድንም? ምንድነው መልስሽ?
ይድናል አይድንም ብዬ ለማለት ደግሞ መጽሐፍ ቅዱሳዊ የሆነ አይድንም ያላመነ አይድንም ነው እንጂ ያልተጠመቀ አይድንም የሚል ስላላነበብኩ እሱን አይድንም ብዬ ለመናገር በእርግጠኝነት ይከብደኛል። ለምን? ያ ወንበዴም በጌታ በኢየሱስ ክርስቶስ ስር የተሰቀለውም ስለዳነ በእኔ ዛሬ በቀኝ ከኔ ጋር ትሆናለህ ብሎ ቃል ስለገባለት ማለት ነው።
መልካም። በቀኝ የተሰቀለው ጊዜ ጌታ አጥምቆ ያለው ጥምቀት ተጀምሮ ነበር?
እኮ አሁን ምን ልልህ ነው? የጌታ ቃል ከፊተኛዋ ይልቅ የኋለኛዋ ከፊተኛዋ ይልቅ የኋለኛዋን አይደለ?
የጠየኩሽ ጥያቄ ጥምቀት ተጀምሮ ነበር ወይ? አረ ጥያቄን ስሚኝ እህቴ፣ ጥምቀት ተጀምሮ ነበር ወይ ነው ጥያቄ።
ጌታ ኢየሱስ ክርስቶስ ጥምቀት ተጀምሮ ነበር የሚለው እንዳለ ሆኖ አሁን ጥያቄ ማለት ነው።
እንዳለ ሆኖ አይደለም።
ጌታ ኢየሱስ ክርስቶስ እኮ የኋላውን ብሉይ ኪዳንን አልሻረውማ።
መልሴን መልሽልኝ እህቴ፣ እህቴ መልሽልኝ፣ መልሽልኝ።
አልሻረውም እኮ።
ጥምቀት ተጀምሮ ነበር?
ጌታ ኢየሱስ ክርስቶስ አልሻረውም ነው የምልህ። የኋለኛውን አልሻረውም።
አረ መልሽልኝ። ጥምቀት ተጀምሮ ነበር ወይ?
እሺ፣ የዛ ጊዜ አልተጀመረም ብዬ ለማረጋገጥም አለ ሆይ ማስረጃ ይሄ?
አዎ፣ ምክንያቱም ጌታ አጥምቁ ብሎ የላካቸው ከእርገቱ በኋላ ከእርገቱ በፊት ስለሆነ።
ከእድገቱ በፊት እና በኋላ የሚል እሺ ማስረጃ የመጽሐፍ ቅዱስ ቃል እንድታቀርብልኝ እፈልጋለሁ። በዚህ በዚህ ምዕራፍ ላይ በዚህ በዚህ ምዕራፍ ላይ በዚህ በዚህ ምዕራፍ እንደዚህ አለ።
ማቴዎስ 28 እኮ አለልሽ እህት አለ።
እንደገና ደግሞ
ማቴዎስ፣ ኧረ ስሚኝ፣ ቆይ ቀስ እያልሽ ሰላም፣ ኧረ ሰላም ሰላም፣ ይኸውልሽ እህቴ፣ ቅድም ምክሩን ለራስሽ ብታዳምጪ ጥሩ ነበረ።
ያልተጠመቀ ይፈረድበታል የሚለው እያንዳንዱን በመጽሐፍ ቅዱስ አስደግፍ።
አንዱ አሁን የተናገርሻትን ምክር አንዱንም የጠበቅሽ አይደለም።
ነው ስናገር መስሎህ ነው እንጂ
አዎ ቀስ በያ። ይኸውልሽ ምክር እንደመከረ ሰው ሁኚ።
እሺ።
ሰው ረሳሹ ምክሩን ጠቅላላ የመከርሽንን። So ማቴዎስ ወንጌል ምዕራፍ 28 አምላካችን ኢየሱስ ክርስቶስ ከማረጉ በፊት ሐዋርያት ምን አላቸው? እንግዲህ በዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማርኳችሁንም እያስተማራችሁ እያዘዛችሁ ደቀ መዛሙርት አድርጓቸው አለ ጌታ አይደለ? ይህች ትእዛዝ የተሰጠችው መቼ ነው? ከዕርገቱ በፊት ነው አይደለ? ወይም ሞቶ ተነስቶ ከማረጉ በፊት አይደል? ነው አይስ አይደለም?
አዎ እውነት ነው። ለደቀ መዛሙርቶች አዎ።
በጣም ጥሩ። ስለዚህ ከዛ በፊት በአብ በወልድ በመንፈስ ቅዱስም ደቀ መዛሙርት ማጥመቅ ጀምረው ነበር።
ጌታ ኢየሱስ ክርስቶስ ራሱ ተጠምቆ የለም እንዴ? ስለ ጥምቀት ካወራን ነው አሁን እኮ አንተ እኔ ያልኩትን ብቻ ተቀበል ሳይሆን ሌላም ሰው ሀሳብ ሲያመጣ ከመጽሐፍ ቅዱስ ሲያጣቅ
ኧረ ስሚኝ በእናትሽ እህቴ፣ በአብ በወልድ በመንፈስ ቅዱስ እኔ አላልኩም። እኔ መጽሐፍ ቅዱስ የሚለውን ስሚኝ ያልኩት። ስሚ ሰላም ሰላም፣ የጠየኩሽን ጥያቄ መጀመሪያ ስሚው። በአብ በወልድ በመንፈስ ቅዱስ ስም ጌታ የተጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው? ዮሐንስ ያጠመቀው ጌታ በአብ በወልድ በመንፈስ ቅዱስ ስም ነው? ንገሪኝ።
በውሃ ጥምቀት ነው ያጠመቀው ጌታ ኢየሱስ ክርስቶስ ዮሐንስ።
እኮ። ስለዚህ ጌታ በአብ በወልድ በመንፈስ ቅዱስም አጥምቆ ያለው ጥምቀት፣ ሐዋርያቱ ያጠመቁት ጥምቀት ከስቅለቱ በፊት ነበር ወይስ ከስቅለቱ በኋላ ነው? ከእርገቱ በፊት?
ነው። ከስቅለቱ በኋላ ለጌታ ኢየሱስ ተገልጦ ለነሱ ያንን እንዳስተማራቸው የእግዚአብሔር ቃል ይናገራል።
ስለዚህ አጥምቁ የተባለው የውሃ ጥምቀትን አጥምቁ ብሎ ጌታ የተናገረው መቼ ነው ማለት ነው? ትእዛዙን የሰጠው ከእርገቱ በፊት አይደል?
እውነት።
በጣም ጥሩ። አሁን ከእርገቱ በኋላ ሐዋርያቱ አስተምረው ያላጠመቁትን ሰው፣ ጥምቀት አስፈላጊ ባይሆን ሐዋርያቱ አስተምረው ያላጠመቁትን ሰው አንድ ምሳሌ ስጪ።
እኔ ደግሞ እኔ እሱ ነው okay ምሳሌ የምሰጥ፣ መጽሐፍ ቅዱስ ላይ ያልተጻፈ ነገር እኔ ይሄ ነው ምሳሌ ብዬ አልሰጥህም።
መጽሐፍ ቅዱስ ስጭኝ ያልኩት እህት ዓለም፣ አንድ ጥቅስ ስጭኝ። ተምሮ ያልጠመቀ በእምነት ብቻ በቃ ሂድ የተባለ።
የለም። ያመነ የተጠመቀ ይድናል ስለሚል ይሄንን ትእዛዛት ሁሉ ይፈጽማሉ።
ለምንድን ነው የሌለው እህቴ? በቃ አምናሃል፣ በቃ ሂድ ለምን አላሉም ሐዋርያቱ?
ግን እኮ ወንድም አለም እዚህ ጋር ማለት ነው ስንነጋገር መጽሐፍ ቅዱስ ያላመነ ነው ይፈረድበታል ነው እንጂ የሚለው ያልተጠመቀ የሚል የቱ ጋር ነው ጥያቄ ማለት
ገና ነኝ፣ ወደ እሱ እንመጣለን። ማርቆስ ወንጌል ያለውን እህቴ፣ ማርቆስ ወንጌል ጋር እንመጣለን። ስሚኝ፣ ማርቆስ ወንጌል ላይ እንመጣለን። አሁን የጠየቅኩሽ ልክ አንቺ ጠየቅሽኝ አስረዳሁሽ።
ግን
ከዛ አሁን ደግሞ የኔን ተራ የጠየቅኩሽ ነው። ምን የሚል ሐዋርያቱ አስተምረው ማመን ብቻ ይበቃል ሂድ ያሉት ሰው አለ ወይ?
የለም፣ አጥምቀዋል ሁሉንም።
ሂድ ለምን አላሉ? ማመን ብቻ በቂ ነው ሂድ ለምን አላሉ?
የጌታ ትእዛዛት አይደለማ።
በጣም ጥሩ። ስለዚህ የሚድነው ያመነ የተጠመቀ ስለሆነ አይደል?
እውነት ነው።
Okay፣ በጣም አሪፍ። አሁን ወደ ማርቆስ ወንጌል እንምጣ። ማርቆስ ወንጌል ላይ ስንመጣ የሚድነው ማን ነው አለ?
ያመነ የተጠመቀ ይላል የእግዚአብሔር ቃል እኮ እውነት ነው።
በጣም ጥሩ። የሚድነው ህይወት የዘላለም ህይወት የሚያገኘው ያመነ የተጠመቀ ነው አይደል?
ይላል ቃሉ። ያመነ የተጠመቀ ይድናል ይላል ቃሉ። ነገር ግን ያላመነ ነው እንጂ ያልተጠመቀ ይፈረድበታል የሚል የእግዚአብሔር ቃል አላነበብኩም።
ቆይ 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 አንዴ ቆይ ልቀጥል ነው ልቀጥል ነው። ሰላም ሰላም፣ ልቀጥል ነው፣ ችግር የለውም። አሁን አንድ ሰው መጥቶ የሚድነው ማን ነው ቢልሽ ማን ብለሽ ነው የምትመልሽለት?
ያመነ የተጠመቀ ይድናል ነው የምለው። ስናገር እግዚአብሔር ቃል እውነት ነው።
በጣም ጥሩ። በጣም ጥሩ። ስለዚህ የሚድነው ያመነ የተጠመቀ።
እውነት።
Okay፣ በቃ ይሄ period አለቀ። ከዛ ግን ይላል ያላመነ ይፈረድበታል ይላል። ያላመነ ይፈረድበታል ማለት ጥምቀት አያስፈልግም ማለት ነው?
አላልኩም እኮ።
No፣ አይ ምን ይመስልሻል ነው ያንቺን view ነው የጠየኩሽ። ያላመነ ይፈረድበታል
እኔ አሁን በትክክለኛው ማንም ሰው ልመልስ ብናገር ማንም ቢጠይቀኝ ያመነ የተጠመቀ ይድናል ነው የሚለው የእግዚአብሔር ቃል ብዬ ነው የምናገረው። ነገር ግን መጽሐፍ ቅዱስ ላይ ደግሞ ሄደን ማለት ነው፣ ይሄ ልክ ነህ ካል መጽሐፍ ቅዱስ ላይ ግን ሄደን ያመነ የተጠመቀ ይድናል የሚለው እንዳለ ሆኖ ያላመነ ይፈረድበታል ነው እንጂ ያልተጠመቀ ምክንያቱም ዛሬ አምኖ
እህቴ ጥያቄ ጠየኩሽ እኮ እህት አለም፣ አንዴ ስሚኝ፣
ሊሞት ቢችል ማመኑን ነው አለማመኔን እርዳ ነው ያለው።
አንዴ ስሚኝ። በ exceptional case ሊሞት ይችላል፣ እንቅፋት ሊያጋጥመው ይችላል። በእሱ አይሰራም እምነት። አሁን የጠየኩሽ ጊዜ ኖሮት አንድ ሰው እንዳንቺ እንደኔ እድሜና ጊዜ ተሰጥቶት እግዚአብሔር ጊዜን አድሎት አምኖ ብቻ ቢቀመጥ ጥምቀት አያድንም ቢል፣ እኔ ውሃ ውሃ ነው።
አላምንማ። ጥምቀት አያድንም ብሎ ከተናገረ ያ ሰው አላመነም።
በጣም ጎበዝ። ስለዚህ ያላመነ ይፈረድበታል።
እኔ አሁን እኮ ጥምቀት አያድንም ካለ አንድ ሰው አሁን አያድንም ላይ አይደለም እኛ እኮ ያለ ነው፣ አለማመንና አለመጠመቅ ላይ ነን።
አንዴ ቆይ እህቴ፣ ቆይ አንዴ አንዴ። ያመነ የተጠመቀ ይድናል አልን። ያላመነ ግን ይፈረድበታል ካልን ያላመነው ሲጀመር ካላመነ ራሱ በጥምቀትም አያምንም። ምክንያቱም ትምህርቱ እምነትና ጥምቀት ስለሆነ አይደለ?
እውነት።
አያሹ። ስለዚህ አንድ ሰው ካላመነ እንግዲህ ማመን የተባለው ምንድን ነው? ጥምቀትና ወንጌሉ እምነት አለው፣ ከዛ ደግሞ ጥምቀት አለው አይደለ? ይሄ አንድ ላይ ነው አይደል ያለው ሲሰበክ ወንጌሉ አይደል? አሁን ስሰብክ ምን ብዬ ነው የምሰብከው? ያመነ የጠመቀ ይድናል።
እኔም እንዳንተው ልክ ነህ፣ እቀበልሃለሁ እኮ 100%።
በጣም ጥሩ። ስለዚህ ያላመነ ይፈረድበታል ማለት ነው ከመነሻውም ካላመነ በጥምቀትም አያምንም ማለት ነው።
እኮ እሱን እኮ ነው አሁን እኔ እናንተ የምናወራው በምን ላይ መሰለህ ያልተግባባ ነው እንጂ የእግዚአብሔር ቃል መጽሐፍ ቅዱሱ ላይ ያላመነ ነው እንጂ ያልተጠመቀ ይፈረድበታል የለም። ምክንያቱም አሁን አንተ ደግሞ ስታመጣል
እሺ ይኸውልሽ አዳምጪ ራስሽን አንዴ። ቆይ እህቴ አንዴ። ያላመነ ይፈረድበታል የሚለው ምን ብለን ፈታሹ? አሁን በምን ተስማማን? ያ ሰው ካላመነ ከመነሻውም በጥምቀት አያምንም።
በምን ከመነሻው መጀመሪያም okay አላመንም፣ ግን ካላመነ መጀመሪያው አላመነም ማለት ነው እኮ።
በምን አላመነም?
አላመነም አላመነም።
በምን?
በቃ ምክንያቱም ጥምቀት ስትለው አብ ወልደ መንፈስ ቅዱስም ሁሉን የሚያካትት ነው። ምክንያቱም አንድ ነው በራሱ።
ጎበዝ። ስለዚህ አንድ ሰው አላመነም ሲባል ምንም አልተቀበለም ማለት ነው።
አላመነም እኮ አላመነም ሰውየው ገና አላመነም።
ከአብ ከወልድ ከመንፈስ ቅዱስ ያለውን የመንፈስ ልደት አላመነም አይደል? በወንጌልም አላመነም ማለት ነው አይደል?
ካላመነም አላመነም ነው የሚባለው።
በጣም ጥሩ። ስለዚህ ካላመነም ከመነሻው በጥምቀትም አያምንም አይደል?
ታዲያ እኔ አሁን ታዲያ ስናወራው አላመነም ብለን ካልን እኮ ጥምቀቱ ጋር ለመድረስ ማመን ይፈልጋል። ምክንያቱም የእግዚአብሔር ቃል ሁሌም ብዙ ጥቅስ ላይ ያለ ምንድን ነው? ያላመነ
Exactly፣ ተግባባን እኮ አሁን ሰላም እህቴ አይሹ። ስለዚህ ያላመነ ይፈረድበታል የሚለው ጥምቀትን የሚሽር አይደለም። ካላመነ ከመነሻውም ወደ ጥምቀትም አይደርስም አይደል?
አምኖ ግን ጊዜ ሳያገኝ
ጊዜ ሳያገኝ የሚለውን እስቲ ቆይ እህቴ ለምሳሌ አንድ ጥያቄ ስሚ።
ነው። አሁን እኔ አንተ የእግዚአብሔርን ቃል ነገርከኝ።
ቆይ አንዴ ስሚ ሰላም፣ አንዴ ቆይ አንዴ exceptional case ለምሳሌ ምን ያህል እንደማያስኬደው ላሳይሽ።
አሁን በዚች ሰዓት አያስኬድም እኮ ያስኬዳል።
ልጆች ቆይ ስሚ፣
እሺ።
Autistic የሆኑ ልጆች ይድናሉ ወይስ አይድኑም ብለሽ ምንድን ነው የምትይኝ?
እግዚአብሔር ነው የሚያውቀው። እሱን እኔ አላውቅም።
ጎበዝ።
ምክንያቱም እኔ ምንም ጃጅ ላደርግ አልተሰጠኝም።
በቃ
እግዚአብሔር ነው።
Exactly። ስለዚህ እኔን የምጠይቅኝ እሱ ነው የምጠይቅሽ። አየሽ፣ አሁን እኔና አንቺ ልናወራ የሚገባው በ exceptional case አይደለም። አየሽ፣ ያመነ ትእዛዝ አለች ምን የምትል? ያመነ የጠመቀ ይድናል፣ ያላመነ ይፈረድበታል። በቃ ይሄ ነው። ስለዚህ የምናወራው እኔና አንቺ ጊዜ ተሰጥቶን እግዚአብሔር እድሜ ሰጥቶን ጥምቀት አያስፈልግም ብለን ብንክድ በማመን ብቻ አይዳንም። አንድ ሰው ግን ለመጠመቅ ዝግጅት አድርጎ በጥምቀት ትምህርት አምኖ ከአብ ከወልድ ከመንፈስ ቅዱስ በሚገኘው የመንፈስ ልጅነት አምኖ ግን ለመጠመቅ እየጠበቀ በሆነ ምክንያት ቢሞት እግዚአብሔር ያድነዋል ብለን እናምናለን።
እሱን ነው በቃ የሚያስማማን።
እግዚአብሔር አዋቂ ነው ብለን እናምናለን።
እሱ ያስማማናል 100%።
ግን
ምንም ይሄ ጥርጥር የሌለው ነገር፣ ክርክር የሌለው።
በቃ ስለዚህ አሁን ይኸውልሽ እኔ ቅድም እኮ ያልኩሽ
ይሄ እኮ አያከራክረንም፣ ያማምረናል እንጂ ራሱ ሁሉ የእግዚአብሔር ቃል።
አዎ እኔ አሁን የምፈልገው ግን በ exceptional case አይደለም። እኔ የምፈልገው አሁን ምክንያቱም exceptional case የተለያየ ሁኔታዎች ስለሆኑ ይህን ለባለቤቱ ለጊዜ ባለቤት ለእግዚአብሔር ነው የምንሰጠው። ጊዜ ኖሮን ግን እግዚአብሔር ጊዜ ሰጥቶን እድል ሰጥቶን አልጠመቅም ያለን ሰዎች እንድናለን።
አንጠመቅም ብለን ቃሉን ካወጣነው በራሳችን እምነታችን ጥርጥር አለው ገና።
ጎበዝ፣ በምን በኩል ልጨብጥሽ? ተጫበጥን እኔና አንቺ።
አይደለማ። እኔ አሁን የተናደርኩ መሰለ ሲጀምር ንግግሬ ነው። Sorry፣ ሁላችሁም እዚህ ውስጥ ያላችሁ የእግዚአብሔርን ቃል በመማማር መግባባት እንችላለን። ሁላችንም ንግግራችን ቋንቋችን ሊለያይ ይችላል።
አዎ፣ ግን ደግሞ በደንብ አድርጎ ማዳመጥ ጥሩ ነው።
በክርክር በጸብ በስድድብ ግን እኔን ታርቀኛለህ፣ አንተን ታርቀኛለህ።
ኧረ ስድብ የለም ሰላምዬ፣ please please። ይኸውልሽ አሁን ማንም የሰደበሽ የለም። So ተይው እሱን።
እኔን አይደለም generally ነው የምናገረው። ብዙ ጊዜ እፈራለሁ መግባት እዚህ ጋር።
ምንም ጀነራል የለም። ይኸውልሽ እህት አለም ተይው እሱን please።
እሺ።
አሁን ጥሩ ነገር ይዘናል። እኔ አሁን የፕሮቴስታንቱ ወንድሞች በጣም ነው ጥርግግ አድርገው የሚሰድቡኝ፣ ግን አላወራም። ወጥቼ ሰደባችሁኝ comment ላይ አልልም። ምን አገባኝ? ይስደቡኝ ነኝ።
እኔ በረከቴን ያገኛለሁ።
አሁን ምንድን ነው እኔ የምለው ወንድም፣ አሁን ምንድን ነው የሚያማምረን ቃል እንነጋገር ነው።
So አዎ ሰላምዬ፣ ስለዚህ ይኸውልሽ አሁን እኔና አንቺ ጥሩ መተናል፣ ለሰው ጥሩ ነገር ይዘናል። በቃ እሱ ላይ ብቻ ልባቸው ይቀመጥ። የሆነ ፍርስ የሚያደርግባቸው ነገር አንንገራቸው። ቅድም ተናግሬያለሁ። በማንም ወገኑን የሚሳደብ ሰው እሱን ልቦናው ይወቅ፣ ግን እግዚአብሔር ይቆጣዋል። እግዚአብሔር በዛ አይደሰትም። በቃ ስለዚህ ሁሉም ይጠንቀቅ።
ስለዚህ አሁን የዘጋ ነው አንድ ሰው ያመነ የተጠመቀ ይድናል በሚለው ነው።
አዎ ምንድነው አሁን የኔም ያንቺን መዝጊያ አንድ ሰው ጊዜ ኖሮት እግዚአብሔር እድሜ ሰጥቶት አምኖ ባይጠመቅ አይድንም። ግንስ
ቢያምን ግን ነው ያላመነ ነው የማይድነው። ያመነው ይድናል ብዬ አምናለሁ ሁሌ። ምክንያቱም አሁን እዛ ጋር ቀድሞ ያልተጠመቀ ያልተጠመቀ ነው በቃ
Okay። ስለዚህ ያመነው ሰው ባይጠመቅ ይድናል። አንድ አንድ ያመነው ሰው ጊዜ ኖሮት እድል ኖሮት ባይጠመቅ ይድናል።
እሱ ገና እምነቱን አላጸናም።
አረ በእናትሽ ሰላም አታርኪሚኝ። ይኸውልሽ አንድ ሰው ጊዜ ኖሮት አምኛለሁ አለ፣ ባይጠመቅ ይድናል ወይስ አይድንም?
መጠመቅ ያለበትን እኮ መጠመቅ አለበት።
እሱ የጠየኩሽ እኔ አምኛለሁ ብሎ ባይጠመቅ ይድናል ወይስ አይድንም ነው ጥያቄ።
አምኛለሁ ብሎ ባይጠመቅ መጠመቅ አለበት። ይሄ ሰው ግን አምኖ አምኖ ቢሞት ግን ይድናል።
ይድናል ወይስ አይድንም ነው ጥያቄ። ስለ ሞቱ አልጠየኩሽም ሰላም። Oh my God፣ የጠየኩሽ ይህ ሰው ጊዜ አለው አምኗል። ጊዜውን ተጠቅሞ በተሰጠው ጊዜ ባይጠመቅ ይድናል ወይስ አይድንም?
በልቡ ካመነ ይድናል ብዬ አምናለሁ።
አሀ ስለዚህ ባይጠመቅም ይድናል።
መጠመቅ አለበት ግን Exceptional ቀድመን የተነጋገርነው አመነ አመነ እሺ
ኧረ ጉድ ሰላም፣ ምንድን ነው ጨዋታ ነው እንዳልሽው እህቴ። ይኸውልሽ አሁን በደንብ ስሚኝ፣ በደንብ ስሚኝ። አመነ፣ ጊዜ አለው፣ መጠመቅ ይችላል። ግን አልጠመቅም ቢል ይህ ሰው ይድናል ወይስ አይድንም?
ታዲያ በልቡ አምኖ ባፉ ቢመሰክር እርሱ ይድናል። የእግዚአብሔርን ቃል የት እናድርገው?
የእኔ ጥያቄ አሁን ይድናል ወይስ አይድንም ነው። ቀጥታ መልሽልኝ።
እኔ እኮ አሁን እኮ አንድ አይነት ቃል ነው የምናወራው፣ ግራ ተጋባ ነው ወንድሜ።
ይድናል ወይስ አይድንም? እኔ አይድንም እላለሁ። አንቺ ምንድን ነው የምትይው?
በልቡ ክርስቶስን አምኖ ከመሰከረ ይድናል የሚለውን የእግዚአብሔርን ቃል አጸናለሁ።
ባይጠመቅም ይድናል።
ካልተጠመቀ ይፈረድበታል የሚል እስካነብ ድረስ እኔ ምንም አይድንም ብዬ ለመናገር አልችልም።
እህቴ ይኸውልሽ፣ please I think የትልቅ ሰው ድምፅ ነው ያለሽ። ስለዚህ ጨዋታ እናርገው። So
ኧረ እኔ
አንድ ሰው አምኛለሁ ብሎ ባይጠመቅ ይድናል ወይስ አይድንም? አንድ አቋም እኔ አይድንም ብያለሁ። አንቺ ምንድን ነው የምትይው?
አይድንም የሚል የእግዚአብሔር ቃል ካላገኘው በስተቀር እኔ አልሄድም።
እኔን ተይኝ እህቴ Please፣ እኔን ተይኝ። አንቺ ምንድን ነው የምትይው? አቋም የለሽም እንዴ?
አቋሜ በልቡ አምኖ ባፉ ቢመሰክር እርሱ ይድናል የሚለውን አቋሜ ነው።
ስለዚህ ባይጠመቅም ይድናል ነው የምትይው ማለት ነው።
እኔ ባይጠመቅም ይድናል የሚል አልናገርም አላለም የእግዚአብሔር ቃል።
አልሽ እኮ ይኸው ይድናል ወይስ አይድንም ስልሽ በአፉ መስክሮ ይድናል አልሽኝ።
አላለም።
ስለዚህ ባይጠመቅም አይድንም እያልሽ ነው
በአፉ መስክሮ የእግዚአብሔር ቃል ምን ይላል? በልቡ አምኖ በአፉ ቢመሰክር ይድናል ይላል።
እኮ። ስለዚህ ባይጠመቅ ይድናል ወይስ አይድንም?
ይህንን የት ላድርገው?
መልሽልኝ።
መጽሐፍ ቅዱሳዊ ነገር እንነጋገር።
ባይጠመቅ ይድናል ወይስ አይድንም?
ይድናል አይድንም የሚል የእግዚአብሔር ቃልን አውጣልኝና አሳየኝ። እሱም
ያመነ የተጠመቀ ይድናል ስለሚል።
ያመነ የተጠመቀ ይድናል ይላል የእግዚአብሔር ቃል። ደግሞ እንደገና ሌላ ቦታ ላይ ምን ይላል ደግሞ? በልቡ አምኖ ባፉ ቢመሰክር እርሱ ይድናል ይላል።
ስለዚህ ይጋጫል የእግዚአብሔር ቃል። የተለያየ ነገሮች ትእዛዝ ይሰጠናል እግዚአብሔር።
ሁለቱም ታማኝ ነው። ሕግጋቱን ፈጽሙ ስላለ የእግዚአብሔር ቃል ሁሉንም ብንፈጽም ለእኛ መልካምና በጎ ነው እንደ እግዚአብሔር
በጣም ጥሩ። ስለዚህ እምነትም ጥምቀትም እኩል ዋጋ አላቸው ማለት ነው አይደል?
ይሄ ምንም ክርክር የለም። ግን ያልተጠመቀ ይፈረድበታል የሚለው ላይ ግን አልሄድም።
እኮ ስለዚህ እምነትም ጥምቀትም እኩል ኃይል አላቸው አይደል?
ኃይል አለ የእግዚአብሔር ቃል። ሁሉም ሕግጋቱ ኃይል አላቸው።
በጣም ጥሩ። በቃ እምነትም ጥምቀትም እኩል ኃይል ካላቸው ያመነ የጠመቀ ብቻ ነው የሚድነው። ያላመነ ደግሞ ይፈረድበታል።
ያላመነ ይፈረድበታል፣ ትክክል። ግን ያልተጠመቀ ይፈረድበታል የሚል እግዚአብሔርን ቃል አላየሁም እኮ ነው የምልህ።
በቃ ያመነ የተጠመቀ ደግሞ ይድናል።
እሱ ላይ አውጣና ስጠኝ።
ያልተጠመቀ አይድንም። ያልተጠመቀ እንደማይድን
ያልተጠመቀ ይፈረድበታል የሚለውን ብቻ ቃል አውጥተህ ስጠኝ ነው እኔ የምለው እንጂ።
ከመነሻውም እኮ እህት ዓለም በጥምቀት ካላመነ አይጠመቅም። ስለዚህ እምነት የሚለው ጥምቀትንም ይጨምራል።
አሁን እኮ በጥምቀት እኮ አምናለሁ እኮ፣ በጥምቀት ያልከኝ እኮ ትክክል እኮ ነህ። ግን ያልተጠመቀ ይፈረድበታል የምትለው
አንቺ እኮ ግራ ገብቶሻል እህቴ። አንቺ አቋም የለሽም እህት ዓለም No አቋም የለሽም። ይኸውልሽ ምን አልሽ? የሚድነው ማን ነው ስልሽ ያመነ የተጠመቀ ይድናል አልሽኝ አይደለ?
ይኸውልህ እንግዲህ በአንተ ሀሳብ ብቻ ስላልሄድኩ አቋም የለሽም ማለት አትችልም።
No, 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 እሱ መብትሽ እኮ ነው እህቴ።
የሰዎችንም ሀሳብ መቀበል መልካም ነው።
No, no, no። እኔ የተሰማኝ ነው የምነግርሽ። አይ ማልቀበለውማ አልቀበልሽም ላንቺ ብዬ አቋም እንደሌለሽ የተረዳሁት።
ነው እኮ እኔ ለአንተ ብዬ እንደዛው።
በቃ ሰው ችግር የለውም። ሰውም ይታዘባል። ስለዚህ ችግር የለውም። ሰው የሚድነው ያመነ የተጠመቀ ነው። ያላመነ ግን ይፈረድበታል። ካላመነ ከመነሻው በጥምቀት አያምንም። ስለዚህ በጥምቀት ካላመነ ደግሞ ይህ ሰው ለፍርድ የተገባ ነው ማለት ነው።
እኔ እንግዲህ የእግዚአብሔር ቃል ያመነ የተጠመቀ ይድናል ይላል። ድኖ በልቡ አምኖ በአፉ ቢመሰክር ይድናል ይላል። እነዚህን ቃሎች በደንብ አከብራቸዋለሁ።
በጣም ጥሩ። በቃ ስለዚህ እምነትም ጥምቀትም እኩል የሆነ የዘላለም ሕይወትን የሚሰጡ አንድ ላይ ያሉ ሕይወቶች ናቸው ማለት ነው።
የዘላለም ሕይወት የሚሰጥ እምነት ነው።
ይስጥልን ማለት ነው። በቃ አይ እንግዲህ እኔና አንቺ ያው ጨርሰናል እህት አለም።
መልካም መልካም። እሺ።
መልካም ጥሩ።
መልካም።
እሺ ጥሩ። እንግዲህ ያው ታዝባችኋል ብዬ አስባለሁ። እና የሚገርመው ግን ሉተር፣ አባታቸው ሉተር እንደነዚህ አይነት ጥምቀት አያድንም፣ ጥምቀት ውሃ ነው የሚሉትን የሰይጣን ልጆች፣ ሰይጣን የሚጋልባቸው ፈረሶች፣ አዳዲሶቹ መናፍስት፣ የአጋንንት ልጆች ይላቸዋል። ራሱ አባታቸው ሉተር ማለት ነው። Catechism ኡ ላይ ገብታችሁ ያንን ማንበብ ነው። Large Catechism እና small Catechism ኡ ላይ። እና አባታቸው ሌላ ይላል፣ እነሱ ሌላ ይላሉ። መስራቻቸው ሌላ ይላል፣ እነሱ ሌላ ይላሉ። እና ለማንኛውም ትልቁ ነገር ምን መሰላችሁ? መጽሐፍ ቅዱስም ይላል ያመነ የተጠመቀም ይድናል። የሚድነው ማን ነው? ያመነ የተጠመቀም። ማን ነው የሚድነው? ደግሞ አለው ያመነ የተጠመቀ። ማንም ሰው ቢጠይቀ መልሳችን ማን ነው የሚድነው ከተባለ ያመነ የተጠመቀ፣ አለቀ። የሚፈረድበት ማን ነው ከተባለን ያላመነ። ካላመነ ከመጀመሪያውም በወንጌል አያምንም። ወንጌል ደግሞ ጥምቀት አላት። ምክንያቱም ከአብ ከወልድ ከመንፈስ ቅዱስ የምናገኘው የመንፈስ ልደት ወንጌላችን ነው። ስለዚህ አስፈላጊ ስለሆነ ሲጀመር አያምንም። ካላመነ ወደ ጥምቀቱም አይቀርብም። ስለዚህ ይፈረድበታል። ለፍርድ የተዘጋጀ ነው ማለት ነው። በጣም ቀላል በጣም። ስለዚህ ያላመነ ይፈረድበታል ማለት ጥምቀት አያስፈልግም ማለት አይደለም። ምክንያቱም እግዚአብሔር እኔ የማመልከው አምላኬ መድኃኒቴ ኢየሱስ ክርስቶስ ሁለት አይነት የሚያምታታ ትምህርት አያስተምረኝም። አንድ አረፍተ ነገር ላይ ያመነ የተጠመቀ ይድናል ብሎ ነገረኝ። አሜን ብዬ ተቀበልኩ። ያላመነ ይፈረድበታል አለኝ። አሜን ብዬ ተቀበልኩ። ያላመነ ይፈረድበታል ማለት እኮ ያሬድ ጥምቀት አያስፈልግም ማለት ነው ብሎ ግን አላስተማረኝም። የሚድነው ያመነ የተጠመቀ ነው ያለኝ። ያላመነው ደግሞ ከመነሻውም ጀምሮ ስላላመነ ይፈረድበታል። እኔ ጌታዬ እንደዚህ ነው፣ እኔ የማውቀው አምላኬ ክርስቶስ። የተለያየ ክርስቶስ ያላቸው ሰዎች የተለያየ ነገር ሊሉ ይችላሉ። እና ይኸው ነው እንግዲህ። ሌላ ሰው ካለ መቀጠል ይቻላል።
አለው ያሬዴ፣ ያው ተራ እስከምሰጠኝ እየጠበቅኩ ነው እንጂ አለው።
ነው እንደ እሺ፣ ኪሩብ ይቅርታ ወንድሜ። ጥሩ፣ በጥምቀቱ በዚህ ዙሪያ ላይ እናውራና ለምሳሌ በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ከጥምቀቱ ጋር ላይ አያያዘ የምትመልስልኝ ነው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር ምን አልከኝ?
ይቅርታ ድምፅ ድምፅ አልተሰማኝም ነበር።
እሺ ችግር የለውም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ምን ይላል መሰለ? ይህም ውሃ ለጥምቀት ምሳሌ ሆኖ አሁን ያድነናል ይላል፣ ወይም አሁን ያድናል ይላል አይደል?
አዎ ይላል።
Okay። ከምንድን ነው የሚያድነው?
ምን አልከኝ?
ከምንድን ነው የሚያድነው?
ያው እኔ ጥምቀት ለድነት ያስፈልጋል ብዬ ማምን አይደለሁም እና
አይ ጥያቄ ከምንድን ነው የሚያድነው ነው። ያድነናል ያለው ከምንድን ነው?
እስቲ አስረዳኝ፣ እኔ አልገባኝም።
አይ እኔማ አላስረዳም፣ ያንተን view እንድታስቀምጥልኝ ነው። ይህም ውሃ ማለትም ለጥምቀት ምሳሌ ሆኖ አሁን ያድነናል ይላል። እንዲሁም የሰውነትን ልደት ማስወገድ አይደለም ይለዋል ስለ ውሃው ሲያወራ። So ከምንድን ነው የሚያድነው? አሁን ያድነናል ተብሏል። ከምንድን ነው የሚያድነው?
ያው ያኔ የኖህን ዘመን አንስቶ አይደለም የሚያወራው ክፍሉ፣ እንደዛ ይመስለኛል። የኖህን ዘመን አንስቶ ያ የቀደመው ውሃ የሰሙትን የእግዚአብሔርን ነገር የታዘዙትን እነዛን ስምንቱን ቤተሰቦች አድኖ ሌሎቹን ግን እንዳጠፋ ይናገርና ቀጥሎ ደግሞ ይሄ ውሃ አሁን ጥምቀት ምሳሌ ይላል። ምሳሌ ሆኖ ያድነናል ይላል። ምሳሌ ሆኖ ያድነናል ይልና ያው
አሁን ጥያቄ ከምንድን ነው የሚያድነው? ኪሩብዬ please፣ ከምንድን ነው የሚያድነው? ውሃው ከምንድን ነው የሚያድነው? ወይም ጥምቀት ለጥምቀት ምሳሌ ሆኖ
ለዛ ነው እኮ አዎ፣ እኔ ለዛ ብዬ እኮ ነው ያንን idea ውን አላገኘሁትም እና ንገረኝ፣ ከምንድን ነው ያድናል ብለህ የምታስበው አንተ?
እኔንማ ተወኝ፣ አንተ ነው እንጂ ጠይቆ እኮ እኔማ ከነገርኩህ አስቆረሽኩ። ቅዱስ ጴጥሮስ
ሀሳቡን ያመጣው አንተ ነህ እኮ። እኔ እኮ መለስኩልህ። Idea ውን አላገኘሁትም ብዬ እኮ መለስኩልህ።
እየጠየኩህ እኮ ነው። እኔው ጠይቄ እኔ እመልስልሃለሁ እንዴ ወንድም አለ የጠየቅኩ
አላገኘሁትም።
ይኸውልህ አሁን ያድነ ቅዱስ ጴጥሮስ አሁን ነው እያለ ያለው። አሁን ያለው መቼም ሐዲስ ኪዳን ጊዜ ነው አይደለ? አሁን ያሉትን ክርስቲያኖች ነው አይደል? አሁን ያድነናል ይላል። ከምንድን ነው የሚያድነው?
እሱን እኮ ነው ከምን እንደሚያድነን ንገረን እኮ ነው ያልኩ ያለሁት። ከምንድን ነው ያድናል ያለው?
እኔማ አልነግርህም። አንተ እንደ ፕሮቴስታንት ይሄን ክፍል ምን ብለህ ተማርከው?
ያድናል እኮ አይደለም፣ ያድነናል አይደል? ከክፉ ሕሊና ይሆናል። ከክፉ ሕሊና የሚል አለ እዛ ቦታ ላይ።
ወይ ጉድ! ከምንድን ነው የሚያድነው?
እሱን እኮ ነው ንገረኝ እያልኩ ያለሁት ያሬድ፣ ንገሩ።
ኪሩብዬ እኔም አልነግርህም ወንድም አለም። እኔ ኦርቶዶክስ፣ አንተ ፕሮቴስታንት ነህ። ይሄን ክፍል አንተ እንደ ፕሮቴስታንት ምን ብለህ ተማርከው?
ላገኝ ሀሳብን ማግኘት ፈለኩኛ። እኔ አሁን እዛ ቦታ ላይ አይደለም እኔ ተዘጋጅቼ የገባሁትና አንተ በሌላ
Okay፣ ካላወቅኩ
ያንን ሀሳብ ተዘጋጅተህበት ከሆነ ንገረኝ ብዬ እኮ ነው።
ጥሩ አላውቀውም ብትለኝ እኮ አውቀውም ነበረ። ምን ታደርግ መሰለህ፣ በቃ ጠይቀህ ፓስተሮችን መጥተህ ትነግረናለህ። ችግር የለውም። እሺ፣ ሌላ ርዕስ ሌላ ክፍል እናንሳ። እንግዲህ
አይ እኔም
መልሽን ተዘጋጅ። ምን አልከኝ?
እኔ ጥምቀት አንተ ጌታ ኢየሱስ ክርስቶስ በመስቀል ላይ ከሞተ ከክርስቶስ ሞት ውጪ ወይም ደግሞ ከክርስቶስ ውጪ ኢየሱስ የመዳኛ መንገድ አለ ብሎ አስቀምጦ እንደሄደ ታምናለህ? እንደዛ ነው የምታምነው?
ርዕሳችን ገብቷል ምን እንደሆነ?
ያው የገቡትን ሰዎች እየጠየክ ነው እየመለሱ ያሉት እንጂ ሌላ ርዕስ ያለ አልመሰለኝም።
Okay፣ እንግዲህ ርዕሳችን ስለ ጥምቀት ነው የምናወራው። ስለዚህ ጥምቀት ምንድነው? ጥምቀት ምንድነው የምታሰጠው ጸጋ የሚለው ነው የምናወራው። ማን ነው በመስቀል ላይ ሞተው አይደለም ጥያቄው። ስለ ነገ ስቅለቱ አይደለም ያወራ ነው።
አይ ነው
ስለዚህ አሁን በመጽሐፍ ቅዱስ ስለ ጥምቀት የተነገሩትን ክፍሎች እያየን ነው። So እነዛ ክፍሎች ስለ ጥምቀት አይደሉም ካልክ ታስረዳናለህ፣ ናቸው ካልክ ደግሞ ጥምቀቱ ደግሞ የሚያሰጠው ጸጋ እዛ ተጽፏል ማለት ነው። Okay፣ so የመጀመሪያው በዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ካልተወለደ በቀር ዳግመኛ ወደ እግዚአብሔር መንግስት አትገቡም ይላል አይደል?
አዎ ይላል።
ውሃ የተባለው ምንድን ነው?
ውሃ ውሃ ነው። ውሃ ውሃ ነው የሚለው።
Okay፣ መንፈስስ?
መንፈስ የእግዚአብሔር መንፈስ ማለት ነው።
በጣም ጥሩ። ሰው እንዴት ነው ከውሃና ከመንፈስ የሚወለደው?
እ እ ምን አልከኝ?
ከውሃና ከመንፈስ ሰው የሚወለደው እንዴት ነው?
ሲጠመቅ ማለት ነው። በጥምቀት።
ሲጠመቅ። ጥሩ። ስለዚህ ካልተጠመቀ ሁለተኛ ልደት በውሃና በመንፈስ ካላገኘ የእግዚአብሔር መንግስት አይገባም ይላል አይደል?
ቃሉ እንደዛ ነው የሚለው። አዎ ትክክል።
አዎ እኮ ቃሉን እንደዛ ካለ ምን ብለን የተረዳው ይሄን ቃል?
ሰው በውሃና በመንፈስ ዳግም እንደሚወለድ የእግዚአብሔር ቃል ጌታ ኢየሱስም ተናግሮታልና በጥምቀት ውስጥ መተባበር እንዳለ፣ በጥምቀት ውስጥ ከክርስቶስ ጋር አንድ መሆን እንዳለ የሚናገር ነውና እንደዛ ነው የምረዳው። ለምን መሰለ እንደዛ ብዬ የማወራልህ?
አንድ ይቅርታ፣ ሱቅ ውስጥ ስለገባሁ ነው። እሺ አንድ 2 ደቂቃ ስጠኝ። ይቅርታ ኪሩብ ወንድሜ።
እሺ።
እሺ አቤኒ እየቀጥሉ እስከዛ።
ይሰማል?
ይሰማኛል፣ ይሰማኛል።
አዎ።
እኔ ግን ፕሮቴስታንቶቹ ምን ጉንጭ አልፋ ክርክር ነው እያደረጉ ያሉት። እውነቴን ነው የምለው። ማለት ይገቡና በቃ ያሬዳን እያዳረቁት ያለ ነው የሚመስለኝ። ምክንያቱም አሁን የቅድሟ ልጅ ገብታ በጣም በቃ ግልጽና ግልጽ የሆነ ነገር ነው እኔ እየተወራ የነበረውና እንዴት ነው ሰው የማይረዳው ብዬ በጣም ገርሞኛል። በቃ ከውሃ ጸበል ያድናል ተባለች። Hello ይሰማል? ግን ጸጥ አለብኝ ሁሉ።
አይ ይሰማኛል እኮ፣ አሁን ያው እየተማማርን ስለሆነ
አዎ ትዕግስት ማለት በትዕግስት መዳመጥ።
ሁሉንም
ግን አንዳንዴ ቀጥታ አሁን ያድናል አያድንም አንድ መልስ ነው የተጠየቅሽው። አይ እንደዚህ ጥቅስ ይሄ ጥቅስ ገብቶ በዚህ ወጥቶ ወርዶ እንዴ ስለ ጥቅሱማ እኮ አውቀነዋል። ግን ያድናል አያድንም አንድና ሁለት ጥያቄ፣ አንድ ወይ ሁለት በይ ሲባል አንድ የተፈጠረው በ1958 ይባላል አይባልም።
አይ ወንድሜ
አንድ ወይ ደግሞ ሁለት ነው የሚባለው መልሱ። ገባ? እሷ የተባለችው ያድናል አያድንም ያሬዶ የጠየቃት። ስለዚህ አንዳንዴ ስንመልስ ቀጥተኛ መልስ ስንመልስ በቃ ወይ ደግሞ የማያዳርቅ መልስ ስንመልስ በቃ ከውሃ ምናምን ሲባል የሚባለው ነገር እኔ ይቅርታ አድርጉልኝ፣ እኔ ታዛቢ ሆኜ እያዳመጥኩ ስለሆነ ነው። እኔ ማለት እኔ ስለ እምነት እንደዚህ detail እንደ ጎበዝ ሆኜ አይደለም፣ ግን እዚህ ጋር እንደታዘብኩት ግን የሚመልሱት መልስ ለማዳረቅ በቃ ለክርክር ነው የሚመስለው። እና እባካችሁ እባካችሁ ትዕግስትም ልክ አለው እንዴ። እናንተ መመለስ ካለባችሁ ተመለሱ። በቃ ተሸውዳችሁ በመላ ምናምን ከሆነ እኛም እንገፈትርላችኋለን አንዳንዴ ከፈለጋችሁ። እንዴ በጣም shame ነው በጣም እንዴ ይደብራል። ስለዚህ ቀጥተኛ ያሬዷን በትዕግስት ያሬዷን በትዕግስት አዳምጧት እ?
የማርያም ማውራት ይችላል። ይቅርታ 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 ይቅርታ፣ አንዴ ምን መሰለህ ወንድሜ፣ አንዳንዴ ሰው ሲመጣ የራሱ የሆነ ትምህርት አለው፣ አስተምሮት አለው፣ የራሱ የሆነ አመለካከት አለውና ልክ አንተ በምትፈልግበት ብቻ አይደለም እየመለሰ መሄድ የሚፈልገው። እሱ በተማረበት፣ እሱ በሚያውቅበት፣ ለእሱ ደግሞ በገባው መልክ ነው ማስተማርም ማስረዳትም የሚፈልገው። ስለዚህ ያ ሰው የሚናገረው ምን እንደሆነ አንተም በትዕግስት ሰምተህ okay ይህንን ለማለት ፈልጎ ነው ብለህ የማታዳምጠው ከሆነ ልክ አንተ በምትፈልግበት ብቻ ልክ እንደ ፖሊስና እንደ ፖሊስ ጥያቄና
አዎ ወንድሜ ክሩ፣ ወንድሜ ክሩ ይቅርታ አድርግልኝ ወንድሜ፣ ከይቅርታ ጋር ወንድሜ ክሩ ምን አለ መሰለህ፣ አንተን ስጠይቅ እኔ እኮ ስለምንም አይደለም፣ ስለ ትምህርታቸው ስለ እምነታቸው ይቀይሩ አይደለም። ግን ሰው ሲጠየቅ አሁን ትምህርት ቤት ቢሆን ተባራለች እቺ ዳይሬክተሩ ወላጅ አምጪ ነው የሚላት በአንዴ ከአንዳንድ። ለምንድን ነው አንድ ጥያቄ የተጠየቀውን ጥያቄ እንዴ ምን አይነት ግራ እኮ ነው የምትመልሰው። በቃ የተጠየቀውን ጥያቄ አንድና ሁለት መልሽ ስትባል አይ አንድና ሁለት የተፈጠረው በ19900 እንዴ ምን አይነት መልስ ነው የሚመለሰው? ገባ? ይሄ እኔ ልል የፈለግኩት ምንድን ነው፣ አንድ ሰው ሲጠየቅ በተረጋጋ መንፈስ አንድና ሁለት መልሴ አይ ሁለት ወይ ደግሞ አንድ ነው መልሴ እንዲባል ነው እንጂ ጥያቄያቸውን አዙረው ያሬድን በቃ አይደለም በቃ ላለማመን እኮ ነው የሚመስለው። በቃ ጸበል ያድናል፣ የሚያድነው ደግሞ እንደዚህ እንደዚህ ነው ብሎ ነገራት። No አይ በእምነት ብቻ ነው ካመነ ይድናል። እንዴ ያመነ የተጠመቀ ይድናል፣ ያላመነ ግን አያድንም አለ። ያመነ የተጠመቀ ይድናል ብሎ ካላመንክበት በዚህ ሁለቱ ነገር ካላመንክበት ግን አድንም ብለህ ከተጠየቅ ከተመለስ እንዴ ምን አይነት መልስ ነው መስጠት ያለብህ? አይ በቃ ጥምቀቷን ለብቻው በቃ ውሃዋን በቃ ያቺን ስለማይፈልጓ ብቻ ጥምቀቷን ለብቻው ጥተው አይ ያመነ ብቻ ነው መዳን ያለበት፣ ካልተጠመቀ ችግር የለውም፣ በግራ የተሰቀለው ለምን ዳነ እንዴ? ይሄን zero class ከ KG ወስደን እንደዚህ ቀጥቅጠን ካላስተማርን እንደዚህ አይነቱ ምንም አይገባቸውም እኔ ብዬ ነው የማስበው። እባካችሁ እባካችሁ እንዴ ልባችን ቁስል ነው የሚለው። እኔ ሳዳምጥ እኔ by the way እየተማርኩ ያለሁት በያሬድ ነው። እኔ ብዙ ነገር እግዚአብሔር ይስጠው ያሬድ፣ እኛ እምነታችን እንድናጠነክር እያደረገን ነው። ቁጭ ብዬ ነው የምከታተለው። እኔ እምነቴ ላይ የነበረኝ ድካም እንድበረታ እያደረገኝ ነው። እግዚአብሔር ይስጠለዋል። አሁንም ያሬድ በርታልን ወንድሜ፣ ከጎንነን አለን እላለሁ። ይሄ ነው ሀሳቤ። አታድርቁት። በቃ እየገባችሁ ወይ ደግሞ እዛው ቀለሜ ጋር ሄዳችሁ እዛው እንትን በሉ ወይ የሆነ የሆነ ነገር ምን እንዳስነካችሁ ማለት ነው።
ይቅርታ የማርያም ይቅርታ፣ መዝሙር እስከሚመጣ ድረስ አንድ ነገር እኔ አንዳንድ ጊዜ misunderstand ወንጌል አማኞችን እየተረዳችሁ ነው ብዬ አስባለሁ። ወንጌል አማኞች ጥምቀት አያስፈልግም ወይም ደግሞ ጥምቀትን አንጠመቅም አይደለም የሚሉት።
ወንድም ኪሩብ፣ ቆይ፣ ወንድም ኪሩብ፣ ማለት አሁን ያሬድ ጠብቁኝ ስላለ ከእንትን ውጭ ምንም አይነት ሀሳብ እንዳንሰነዝር ይምጣና
አሁን በያሬድ ላይ አውሩ። እኔ ኪሩብ ኦርቶዶክስ ነህ?
አይደለሁም። እኔ በወንጌላዊ አማኝ ነኝ።
በቃ እንግዲህ ማመን ካለብህ እመን።
አንተ ነህ፣ አንተማ አታውቅም። ስለዚህ
ግን እኔ አሁን ልል የፈለግኩት እንደዚህ
እሺ ተመለስኩ።
የማርያም ቆይ አንዴ
አታድርቁት፣ አታድርቁት። መዝሙረ መጣ
ተመልሼ
በሀሳቡ እንስማማለን።
ወንድሜ።
አዎ መጥቻለሁ።
በሀሳቡ
አዎ በቃ መዝሙረ ምን አለ መሰለ፣ እኔ አንዴ አስጨርሱኝና እኔ ልወጣ ነው። በቃ እኔ መዝሙረ እኔ ስላገኙ ደስ ብሎኛል። በጣም በአንተ ብዙ እየተማርኩ ነው። እኔ ማለት እኔ በእምነቴም ብዙም አይደለም፣ ግን በዚህ በቲክቶክ በማየው ብቻ ስራ ላይ ሆኜ ስለምሰራ ሰው ሀገር ነው ያለሁት፣ እየተማርኩ ነው። በጣም ደስ ብሎኛል። በርታለን። ግን እየገቡ የሚያዳርቁ ሰዎች በጣም ያናዱኛል። እኔ አንዳንዴ እና ትዕግስት በጣም ነው የሚገርመኝ እውነት። በቃ አንድና ሁለት መልሱ ሲባሉ አንድና ሁለት የተፈጠረው በ1900 ምናምን እያሉ የሚመልሱትን በቃ ወይ አስቁማቸውና በቃ ውጭ አታድርቂም በላት። ከገባት በደንብ ተንትና አስረዳት። እንዴ በቃ ያድናል አልካት። እሷ አያድንም፣ የሚያድነው እንደዚህ እንደ ምንድን ነው እንደዚህ እኔ እንደዚህ አይነት ነገር ሰምቼ አላውቅም። እና እባክህ እባክህ ወንድሜ አንተ ትዕግስትህ እግዚአብሔር እውነት ባርኮ ነው የሰጠ። እግዚአብሔር እርዳ ነው የምለው፣ ሌላ ምንም አልልም።
ያው ወንጌል ስለሆነ ትዕግስት ይፈልጋል። ትልቁ ነገር አላማው የማሸነፍ የመሸነፍ ሳይሆን ማዳን ነው እና ትናንት እንኳን ከልጅነቷ ጀምሮ በፕሮቴስታንት ዓለም የነበረች እህታችን ተመልሳለች። ልክ እንዲህ ነበር የምትከራከረኝ የነበረው እንደዚህ ከዚህ በላይም። አሁን ግን እግዚአብሔር ይመስገን ከ3 ነው ከ4 ቀን በፊት ቄደር ተጠምቃ ምን ብላ ይኸው ዛሬ ስትመሰክር ነበረ እና ትዕግስት ይፈልጋል እውነቱን ለመናገር። ስለዚህ በትዕግስት እናደርገዋለን። ከኛ የሚጠበቀው ትዕግስትን ይዘን መነጋገር ነው እና ለሚሰማው ሰው ሊሰለች ይችል ይሆናል ምናምን፣ ግን በጆሮ የሚገባው የእግዚአብሔር ቃል ቀላል አይደለም። የቤት ስራ ይሰጣል ለራስ እና በዛ አስቡት። እግዚአብሔር ያበርታ ሁላችንም። ይቅርታ እሱ ገብቼ ስለነበር ነው። እሺ ወንድሜ ኪሩብ።
ያሬድ መቀጠል እንችላለን።
መልካም። እሺ ወንድሜ፣ so ምን ላይ ነበር ያቆምነው? እንግዲህ እግዚአብሔር ይርዳን፣ እኔንም አንተንም ጥበብ ማስተዋል ይስጠን።
አሜን።
So ምንድነው እያወራ የነበረው? ወደ እግዚአብሔር መንግስት አይገባም አለ ጌታ።
ዮሐንስ
አዎ፣ ዮሐንስ ወንጌል ምዕራፍ 3 ከውሃና ከመንፈስ። ለምንድን ነው የጠየቅኩ? እንግዲህ በኋላ እድል አግኝተህ ሀና ካወራች ትሰማታለህ። ውሃውን ውሃ አይሉትም ብዙዎች ፕሮቴስታንቶች። ይሄ ውሃው ቃሉ ነው እንጂ ውሃ አይደለም። ምክንያቱም ይሄ የውሃ ጥምቀትን አያሳይም ብለው ከኛ ጋር ይሟገታሉ። ግን ያው እርስ በእርስም በዚህ ላይ የተለያየ አይነት አስተምሮ ስላላቸው ፕሮቴስታንቶቹ እርስ በእርስም በዚህ ጉዳይ አይግባቡም። የተለያየ view ነው ያላቸው። Anyways አንተ ውሃውን ውሃ ነው ብለህ ወስዳል። በጣም ጥሩ። Okay, so ቀጥሎ የምወስደው ወዴት ነው? ሮሜ 6 ላይ መጽሐፍ ቅዱስ እጅ ላይ አለ።
አለኝ፣ ግን ቦታው የተመቸኝ አይመስለኝም። ግን ከቻልኩ ላውጣ።
Okay፣ ሮሜ 6 ላይ ያለ ቃል አለ፣ እሱ እናነባለን። ከዛ በፊት ግን ጥምቀት አንድ ሰው አምኖ ባይጠመቅ ይድናል ወይስ አይድንም?
እሺ ያሬድ፣ ሰው ካመነ አልጠመቅም ይላል ብዬ አላምንም። መጽሐፍ ቅዱስም ደግሞ ያመነ ሰው ማመኑን በጥምቀት እንደሚያሳይ ነው የእግዚአብሔር ቃል የሚናገረው እና ጥያቄዬን ብታስተካክልልኝ።
Okay፣ ጥያቄን ምንም አላስተካክለውም። ለምን እንደዚህ እንደጠየቁ ታውቃለህ? ፕሮቴስታንቶቹ ጋር ስናወራ ጥምቀት አያድንም፣ ሰው ባይጠመቅም ይድናል ብለው ስለሚያስተምሩ ስለሚናገሩ ለዛ ነው የጠየቅኩ። ስለዚህ ምንም ጥያቄው የማስተካክለው ነገር የለም። አንድ ሰው አምኛለሁ ብሎ ግን ጥምቀት ባልጠመቅም ችግር የለውም ማመኔ ብቻ በቂ ነው፣ ጥምቀቱ ከውሃ የዘለለ ነገር ስለሌለው ዝም ብሎ መንቦራጨቅ ነው ውሃ ውስጥ። ስለዚህ ባልጠመቅም ችግር የለውም ቢል ይህ ሰው ይድናል ወይስ አይድን ነው ጥያቄው።
እሺ ላብራራልህ ያሬድ፣ ጊዜ ከሰጠኝ ላብራራልህ። አንድ ሰው ካመነ
አዎ እኮ የምታብራራልኝ ግን መጀመሪያ መልስልኝና ወንድሜ፣ እኔ አሁን ብትጠይቀኝ አይድንም ብዬ እመልስልሃለሁ።
ሰው የሚለው ይኸው ያሬድዬ ሰው እሺ እኔ ልንገርህ፣ ሰው የሚድነው በእምነት ነው እንጂ በጥምቀት ነው አይደለም።
በግልጽ አይድንም ብዬ እመልስልሃለሁ።
ሰው የሚድነው በእምነት ነው።
በጣም ጥሩ። እሺ በቃ እዚህ ጋር ቁምልኝና አሁን እዚህ ላይ እናውራ። መልካም።
እሺ።
ምን አልክ? ሰው የሚድነው በእምነት ነው እንጂ በጥምቀት አይደለም አልክ አይደል?
አዎ።
መልካም።
ትክክል።
በመጽሐፍ ቅዱሳችን የሚድነው ምን ያደረገ ነው ይላል?
ምን አልከኝ?
በመጽሐፍ ቅዱሳችን የሚድነው ምን ያደረገ ነው ይላል?
ያመነ ይላል፣ የተጠመቀ ይላል።
ስለዚህ ንገረኝ፣ የሚድነው ምን ያደረገ ነው ይላል?
ያመነ የተጠመቀም ይድናል ይላል። ሌላ ቦታ ላይ ደግሞ ሰው በልቡ አምኖ በአፉ ሲመሰክር ይድናል ይላል። ሁለቱንም ቃሎች አሉ።
በጣም ጥሩ። ስለዚህ አዎ ምንም ችግር የለውም። ስለዚህ ሁለቱ ሀሳቦች ይጋጫሉ ወይስ አንድ አይነት ናቸው?
ለእኔ አንድ አይነት ናቸው። ለአንተ የሚጋጩ ከሆነ አላውቅም እንጂ ለእኔ ሁለቱም በእምነት ነው የሚለው።
እኔ መቼ ይጋጩብኛል አልኩኝ እንዴ?
አይ ይጋጭብሃል፣ ተጋጭቶብሃል ለማለት ሳይሆን ለእኔ አልተጋጨም። ሁለቱም ሀሳቦች አልተጋጩብኝም።
በጣም ጥሩ። ስለዚህ አስማማልኝ። ስለዚህ ካልተጋጨ አዎ አስማማልኝ።
አዎ ሁለቱም ያው ያው ሉቃስም ላይ ያመነ ይላል። ማመን መሰረታዊና ቅድሚያ የሚሰጠው እንደሆነ ይናገራል። ያመነ ሰው ደግሞ ምን ያደርጋል ስትል ይጠመቃል። እዚህኛው ላይ ደግሞ ሮሜ 10 ላይም ስታይ ደግሞ አንድ ሰው በልቡ ያምናል፣ እንደገናም ደግሞ በአፉ ይመሰክራል፣ ይድናል ይላል። ሁለቱም ቦታ ላይ ማመን መሰረታዊ እንደሆነ፣ አንድ ሰው ለመዳን በክርስቶስ ኢየሱስ ማመን እንዳለበት ይናገራል።
ኪሩብ አልመለስክልኝም። ይኸውልህ ማርቆስ ወንጌል ላይ ጥምቀት የሚል አለ አይደለ? የሚድነው ያመነ የጠመቀ ነው ይላል። ያመነ የጠመቀ ሰው ነው የሚድነው ይላል አይደል?
ጥምቀት አያስፈልግም አላልኩም ያሬድዬ።
እኔ እሱን አልክ እኮ አላልኩም። እኔ ያልኩት አሁን አስማማልኝ የሚለው ያመነ የጠመቀ ይድናል ይላል ማርቆስ ላይ አይደል?
አዎ።
ሰው በአፉ መስክሮ በልቡ አምኖ ይድናል ይጸድቃል የሚለውን አመጣልኝ። ጥሩ። ስለዚህ ያመነ የጠመቀ ይድናል የሚለውና በልቡ አምኖ በአፉ መስክሮ ይድናል የሚለው ጋር አገናኝተህ ጥምቀቱን አስገብተህ አስማማልኝ እና ንገረኝ።
እሺ ያሬድዬ አመሰግናለሁ። ይኸው ያመነ የተጠመቀ ይድናል ይልና ሉቃስ ላይ ሉቃስ 16 ይላል መሰለኝ ባልሳሳት፣ ያመነ
ማርቆስ።
ያመነ የተጠመቀም ይድናል ይላል። እዚህኛው ላይም ደግሞ ሮሜ 10 ላይም ደግሞ ሲናገር ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። አሁን ሁለቱም ቦታ ላይ ስታይ አንድ ሰው ለመዳን በኢየሱስ ክርስቶስ የመስቀል ስራ ማመን መቻል አለበት። አንድ ሰው ለመዳን መጀመሪያ ቅድመ መጀመሪያ መሰረቱ ምንድን ነው? አንድ ሰው በክርስቶስ ኢየሱስ ስራ
ወንድሜ ጥያቄ please ይኸውልህ ስማኝ፣ ቆይ አንዴ አሁንም ላስታውቅ ኪሩብ ይኸውልህ ስማኝ፣ አላስጨርስም።
ያሬድ አስጨርሰኝና ከተሳሳትኩ እዚህ ጋር ተሳስተሃል በለኝ።
አላስጨርስም፣ ቆይ አላስጨርስም። ለምን እንደማላስጨርስ ልንገርህ። እድል ሁለቴ የሰጠው አሁን ሶስተኛ እድል እየሰጠውክ ነው። ማርቆስ ወንጌል ላይ የሚድነው ማን አለ? ያመነ የተጠመቀም ነው የሚለው። ያመነ የተጠመቀም ሁለቱን የሚያደረገ ይድናል ነው የሚለው። ድኖ ከዛ ይድናል አይልም። በማመን ድኖ ከዛ በጥምቀት ይድናል አላለም። ያለው ምንድነው? ያመነ የተጠመቀም ይድናል፣ ሁለቱንም ያደረገ ይድናል እያለ ነው። Okay። ከዛ ደግሞ ሰው በልቡ አምኖ ባፉ መስክሮ ይድናል ወይም ይጸድቃል የሚለውን ደግሞ ያመነ የተጠመቀ ይድናል ከሚለው ጋር አንድ አይነት ነው ስላልከኝ፣ ጥምቀት ደግሞ ማርቆስ ወንጌል ላይ ስላለ ሁለቱን እንዴት አድርገህ ነው የውሃ ጥምቀትን ከእምነት ጋር አንድ አድርገህ የምታስተባብረው? ምክንያቱም የሚድነው ያመነ የተጠመቀም ነው ይላል። ሰው ደግሞ በአፉ መስክሮ በልቡ አምኖ ይላል። ስለዚህ ይሄንን አስማማልኝ። ሶስተኛ ጊዜ ጠየቅ።
ያሬድ no በቃ ምን መሰለህ ያሬድዬ፣ አንተ አሁን እያስጨረስከኝ አይደለም። ሳታስጨርሰኝ አላስጨርስህም እያልከኝ እንዴት አድርጌ ነው እኔ ሀሳቤን የምገልጠው?
ቀጥል። ይኸውልህ ሰጠው፣ አስማማልኝ። የማይሆን ነገር ካልክ አሁንም ድጋሚ ጥያቄ
አይደለም የማይሆን ሳይሆን ምን መሰለህ ያሬድ፣ መጨረሻ ላይ ሀሳቤ ትክክል እንደሆነ ትክክል እንዳልሆነ የምትጥለው ስትሰማኝ ነው። እኔ ገና እንደጀመርኩ አንተ አላስጨርስህም ብለህ ጣልቃ ትገባብኛለህ። እንዴት አድርጌ ላስረዳ ወንድሜ?
Okay።
እንዴት አድርጌ ልጨርስ?
አስጨርሼ ወንድሜ፣ አስጨርሼ ሰምቼ ነው። አሁን ለሶስተኛ ጊዜ ለሁለተኛ ጊዜ ያስረዳኛል።
አልጨረስኩማ። እኔ ጨርሻለሁ። ይኸው ሀሳቤ ይሄ ነው ስልህ አንተ እዚህ ጋር እንዲህ አይደለም ብለህ አፍርስብኝ ወይ ደግሞ እዚህ ጋር ስተሃልና በዚህ ተስተካከል በለኝ እንጂ ገና እያስረዳው ገና ሁለቱን ወደ አንድ እያመጣው እያለ
ወንድሜ እንዴ አሁን እኮ መጀመሪያ አውርተህ እኮ ጨርሰህ እኮ ሁለተኛ ጊዜ እኮ አሁን ሶስተኛ ጊዜ ልታወራ እኮ ነው።
አይደለም አይደለም፣ ያሬድ መሀል ላይ የገባህብኝ እኮ ነው።
ወንድሜ ምን ታደርግ መሰለህ፣ ጥያቄውን ለመጨረሻ ልጠይቅህ። አሁን complain ኑ ምንም ስለማያደርግልን ህይወት ስለማይሆነን ህይወት የሚሆነው ቃሉ ላይ እናተኩር። የጠየቁ ጥያቄ ምንድን ነው? ያመነ የተጠመቀም ይድናል ይላል። የሚድነው ማን ነው ይላል? ያመነ ብቻ አይልም፣ የተጠመቀ ብቻም አይልም። የሚድነው ያመነም የተጠመቀም ነው የሚድነው ይላል። ከዛ ደግሞ ማርቆስ እንትን ምንድን ነው ደግሞ አመጣህልኝና ሰው በልቡ አምኖ በአፉ መስክሮ ይድናል የሚለውን አመጣህልኝ። በጣም መልካም። እኔ በጣም ሁለቱ ጥቅሶች የሚስማሙ ጥምቀትን እና እምነትን አንድ ላይ የያዘ ሁለቱን ክፍል የያዘ ነው እንጂ ጥምቀት አያስፈልግም የሚል አይደለም። ለመዳን ጥምቀት ያስፈልጋል የሚል ትምህርትን የያዘ ሁለቱን ብዬ ነው point ኤ። ስለዚህ አንተ አስማማልኝ። ያው ደቂቃ ወስደህ
በአጭሩ ልንገርህ፣ ስለምታቋርጠኝ በአጭሩ ልጨቁልህ።
እኔ አላቋርጥህም፣ አስማማልኝ እኮ አልኩኝ ወንድሜ፣ ቀጥል።
ይኸው በቃ ይኸው እምነት ብሎ
ስለምታቋርጠኝ ቀጥል። ይኸውልህ ከሰኝ
እያቋረጥኩኝ ነው ያሬድ፣ እያቋረጥኩኝ ነው። እኔ አሁን ሌላ ስራ ሌላ ወሬ ትቼ እኮ አታቋርጠኝ ልመና ገባሁ እኮ። እንዳስረዳ አይደል እድል የሰጠኝ?
ኪሩቤል ወንድሜ አላቋርጥህም።
አቤት ያሬድ። እሺ አመሰግናለሁ።
ታቋርጠኛለህ ብለህ አትጀምር።
እሺ አመሰግናለሁ።
አላቋርጥህም ቀጥል እያልኩኝ ነው። Please።
እሺ አመሰግናለሁ ወንድሜ። እሺ አመሰግናለሁ። ይሄው ሉቃስ ላይ ያለውን እምነት የሚለውን ነገር እዚህ ሮሜ ላይ ያስረዳዋል። እምነት ያመነ የሚለው የትኛውን ነው? ያመነ ሲባል ኢየሱስ ክርስቶስ ከሙታን እንደተነሳ በልብ ማመን ማለት ነው እምነት የሚለው። እንደገናም ደግሞ በአፍ መመስከር ኢየሱስ ክርስቶስ ያ ከሙታን የተነሳው ኢየሱስ ክርስቶስ እንደሚያድን መናገር ነው በአፍ መመስከር። ሉቃስ ላይ ያለው እምነት የሚለው በዚህ ሁለቱን ተረጉምና እንዲህ ያመነ ሰው ኢየሱስ ክርስቶስ ከሙታን እንደተነሳ ያመነ ሰው እንደገና ኢየሱስ ክርስቶስ እንደሚያድን በአፉ የመሰከረ ሰው ከዛ በኋላ ይጠመቃል። ጨርሻለሁ።
ሶስተኛ ጊዜ ነው፣ ለአራተኛ ጊዜ ልጠይቅህ። የጠየኩ ጥያቄ በደንብ አስተውለው ነው። አልሰማኸኝም እኮ ደጋግሜ፣ ለዛ ነው አየሁ አይደለ? Okay፣ በደንብ ስማ ድጋሚ። አሁንም ጊዜ ሰጥቼ እንድታብራራ ጊዜ ስለምሰጥ የጠየቅኩ የሚድነው ማርቆስ ወንጌል ላይ የሚናገረው ያመነ የተጠመቀም ይድናል ይላል። የሚድነው ያመነ የተጠመቀ ሁለቱንም ያደረገ ይላል። አምኖ ከዛ ድኖ ከዛ ተጠምቆ አይልም። ያመነ የተጠመቀም ይድናል ነው የሚለው። ከዛ ደግሞ በሌላ ክፍል ላይ ደግሞ ምን አልከኝ? ሰው በልቡ አምኖ በአፉ መስክሮ ብለህ ደግሞ መጣህልኝ። እዚህ ጋር እዛ ጋር የውሃ ጥምቀት ከእምነት ጋር ያድናል እያለ ነው። እዚህ ጋር ደግሞ በልቡ አምኖ በአፉ መስክሮ ይላል። ስለዚህ ሁለቱን አስማማልኝ ነው ያልኩት። አሁንም እድል እሰጥሃለሁ።
አመሰግናለሁ። አሁንም በድጋሚ ያሬድዬ ግልጽ ነው ንግግሬ። እንዴት እንዳልገባ አልገባኝም። በጣም ግልጽ ነው፣ ግን ልድገሙ፣ አሁንም ልድገሙ። ማርቆስ 16 ላይ እምነት ብሎ define ያደረገውን ነገር፣ እምነት ብሎ define ያደረገውን ነገር፣ እምነት ብሎ የተናገረውን ነገር ሮሜ 10 ላይ ሲናገር ያብራራዋል። ያን እምነት ያብራራዋል። ያንን እምነት ያብራራውና ከዛ በኋላ ያ እምነት ምንድን ነው ሲባል ኢየሱስ ክርስቶስ ከሙታን እንደተነሳ የሚያምን ልብ፣ እንደገና ደግሞ ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክር አንደበት እሱ ይድናል ካለ በኋላ እንደገና ደግሞ ምንድን ነው ሉቃስ 16 ላይ ይጠመቃል። ተመልሶ ደግሞ ስለ ጥምቀት ያወራል። አንድ ነገር እዚህ ጋር ዘግቼ ልለፍልህ ለአንተ እንድታብራራልኝ ስለምፈልግ ማለት ነው። ያላመነ ይጠመቃል ብለህ ታምናለህ አንተ?
ወንድም አለምዬ ኪሩብ ወንድሜ okay እሺ። ለማንኛውም እኔ ልመልስልህ ችግር የለውም።
እኔ ብዙ
ጥያቄን መልስልኝ።
እንትን በኋላ አይ ልመልስልህ።
ጥያቄን መልስልኝ። መልሳለሁ። አንተ በምትፈልገው መልስ ላልመልስ እችላለሁ።
ስማኝ ስማኝ ኪሩብ፣ ኧረ ስማኝ
በማውቀው ልክ ልመልስ እችላለሁ። አዳምጠኝ አንዴ፣ አንዴ አዳምጠኝ፣ አንዴ አዳምጠኝና ጥያቄ ነው የጠየቅኩ። ጥያቄ ምንድን ነው?
ስማኝ፣ ኧረ ስማኝ።
ያላመነ ሰው ይድናል ወይ ነው።
እሺ ጥያቄን ስላልመለስክልኝ እኔ ልመልስልህ ነው። እሺ የጠየቅኩ ጥያቄ ምን ነበረ? ጥያቄው remind ማድረግ ስላለብኝ የጠየቅኩ ጥያቄ ምን ነበረ? መጽሐፍ ቅዱሳችን የሚድነው ማን ነው ከተባለ ያመነ የተጠመቀም ይድናል ይላል። ሰው ድኖ ይጠመቃል፣ ከዛ ድጋሚ ይድናል አይልም። ይሄ ቀልድ ነው፣ ጨዋታ ነው የሚለው። ያመነ ይጠመቃል፣ የተጠመቀም ያመነ የተጠመቀም ሁለቱንም ያስተባበረ ሁለቱንም የፈጸመ ምን ይላል? ይድናል። በእምነት ብቻ አይዳንም፣ በጥምቀት ብቻም አይዳንም። ስለዚህ ከሰው በልቡ አምኖ በአፉ መስክሮ የሚለው ይሄን እንደውም ያጠነክርናል። ለምን ቢባል ቀጥሎ ምን አለ? ያላመነ ግን ይፈረድበታል አለ። ያላመነ ከመነሻውም እኔ ወንጌል ስንሰብክኛ ወንጌል የክርስቶስን ወንጌል የምንሰብከው ከጥምቀቱ ጋር ነው። ምክንያቱ ምን ብሏል? ትምህርቱ፣ ስብከቱ፣ ወንጌሉ ከጥምቀት ጋር እንዲሆን ጌታ ተናግሯል። ምን ብሎ? እንግዲህ በዓለም ሁሉ ሂዱ ለፍጥረት ሁሉ ወንጌልን ስበኩ በቃ አላለም። አሳምኑ በቃ አላለም። ምንድን ነው ያለው? ለፍጥረት ሁሉ ወንጌልን ስበኩ፣ ከዛስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ ሰው ካላመነ ሲጀመር ወንጌሉ የሚሰበክለት እኛ ክርስቲያን ኦርቶዶክሶች ወንጌሉን ልክ እንደ ሐዋርያው ፊልጶስ የሐዋርያት ሥራ ምዕራፍ 8 ላይ እንዳለው ከጥምቀቱ ገንጥለን ልክ እሱ እንዳልገነጠለው ጥምቀትን አብሮ እንዳስተማረ ወንጌልን ሲሰብክ ጥምቀቱን ከወንጌሉን ከጥምቀቱ ጋር አብረን እናስተምራለን። ስለዚህ ይሄ ሰው ይሄን ተናግሬው ካላመነ ጭራሽ ወደ ጥምቀትም አይመጣም፣ ወደ ወንጌሉም አይመጣም ጭራሽ። ስለዚህ ያላመነው ሰው ይፈረድበታል። Of course ለምን በጥምቀቱ አያምንም? ወንጌል ከጥምቀት ጋር የምትሰበክ ስለሆነች። ሐዋርያቱም ሰብከው ያላጠመቁት አንድ ሰው የለም። ሰብከው ያጠምቃሉ፣ ሰብከው ያጠምቃሉ። ወንጌል ከጥምቀት ጋር ህብረት ያላት ናት። ለምን? ትእዛዙ አጥምቁ የሚል ስለሆነ ትምህርት ጥምቀት፣ ወንጌል ጥምቀት፣ ወንጌል ጥምቀት ስላለ። ስለዚህ ወንድሜ ለአንተ ጥያቄ የመለስኩልክ ነው። ያላመነ ሰው ከመነሻውም በጥምቀት አያምንም። ስለዚህ ወደ ጥምቀቱም አይደርስም። በጥምቀት ካላመነ ወደ ወንጌሉም አይደርስም፣ ወንጌልም ስላልገባው ማለት ነው።
ይቅርታ አሁንም ያሬድ ለእኔም አልመለስክልኝም። የኔ አጭር እና ግልጽ ጥያቄ ነው የጠየቅኩ።
ጠይቀኝ ድጋሚ።
ሰው ሳያምን ይጠመቃል ወይ? ሰው ሳያምን ይጠመቃል ወይ? አንተ እስቲ እሱን እንድታብራራልኝ እፈልጋለሁ። ሰው ሳያምን ይጠመቃል ወይ?
መልካም።
ጥምቀት ይቀድማል ወይስ እምነት ይቀድማል?
ለምሳሌ ጥሩ የሚቀዳደም ነገር የለም። ለምሳሌ አንተ አለህ አይደል? አንተ ፕሮቴስታንት ነው፣ ወደ ኦርቶዶክስ ስትመጣ መማር አለብህ። ቁጭ ብለህ ከተማርክ በኋላ ነው የምትጠመቀው። ስለዚህ ትማራለህ። የተማርከው ነገር ማመንህን እርግጠኛ እንሆናለን። ምክንያቱም የተማርከው ነገር ከጥምቀት ጥምቀትም እንዳላት አብረን ነው የምናስተምርህ። ወንጌላችን ጥምቀትም እንደምትፈጽም ከወንጌሉ ትምህርት በኋላ ከቃሉ በኋላ ከቃሉና ከውሃው እንደምትወለድ ከመንፈሱና ከውሃው እንደምትወለድ ሁሉ አብሬ አስተምርሃለሁ። ይሄን ካላመንክበት አትጠመቅም ሲጀመር ከመነሻው።
ስለዚህ እኔ እንዳልኩት አንድ ነው ማለት ነው። ለምን ቢባል አንድ ሰው ከመጠመቁ በፊት የግዴታ ሮሜ 10 ላይ እንዳለው በልቡ ማመን አለበት፣ በአፉ መመስከር አለበት። ከዛ በኋላ ሊጠመቅ ይገባዋል ማለት ነው እንጂ ያላመነውን ሰው ወስደህ ብታጠምቀው
የዛን ሰዓት ሲጠመቅ መዳኑ ሙሉ ይሆናል። ኪሩብ ወንድሜ እኔ እናንተ ፈጽሞ አይገናኝም። አንተ የምትለው already ያ ሰው ተምሮ ድኗል እያልክ ነው። እኔ ደግሞ እንደዛ አይደለም።
አዎ ያመነ ሰው ያመነ ሰው ይኸው okay፣ አንተ ሰው ቢያምንም አይድንም ብለህ ነው የምታምነው ማለት ነው።
አዎ አንድ አይደለንም። አላልኩም። እኔ መዳኑ ሙሉ የሚሆነው ሲጠመቅ ነው።
ታዲያ አይደለማ። ስማኛ ያሬድ፣ የቱ ጋር እንደተጋጨብን ልንገርህ። አንድ ሰው ቁጭ ብለህ
አልተጋጨም። ቃሉን እየነገርኩ ነው ወንድሜ። ይኸውልህ ቃሉን ያመነ የተጠመቀ
ያሬድ በጣም ሰው የምትሰማ ሰው እንደሆንክ ነው የማውቀው እኔ።
ኧረ ኪሩብ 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 ቆይ ድምፅህን አንዴ ድምፅህን ከእንትኑ አርቀው ከ earphone የሆነ ድምፅ።
ለምንድን ነው የማሰማኝ? እሺ፣ በጣም okay፣ sorry sorry።
Okay።
Okay።
የኔ ሀሳብ በደንብ ስማኝ። ያመነ የተጠመቀም ይድናል። ስለዚህ ምን እያልኩኝ ነው? መዳን የሚባለው ነገር እምነትና ጥምቀትን አንድ ላይ consist ያደረገ ነው እንጂ እምነትን ብቻ የያዘ አይደለም። ጥምቀትን ብቻ የያዘ አይደለም።
ስለዚህ
ማመን መጠመቅ ያድናል።
ስለዚህ ያሬድ፣ አንድ ሰው ስታስተምረው፣ አንተ እያስተማርከው ያ ሰው ቢያምንም አይድንም ማለት ነው። እያስተማርከው ራሱ አይድንም፣ ቢያምን ራሱ አይድንም ማለት ነው። ሄደህ እስከምታጠምቀው ድረስ እውቀት ሆኖ ነው እንጂ የሚቀመጥለት መዳን አይሆንለትም። የመዳን ትምህርት አይደለም ማለት ነው የምታስተምረው።
ምን ችግር አለው? ላስረዳህ፣ ምንም ችግር የለውም። የመጽሐፍ ቅዱሳዊ እናድርገው ንግግራችንን፣ ምን ችግር አለው? የሐዋርያት ስራ ምዕራፍ 2 ቁጥር 37 እስከ 38 እናንብብ። እጅ ላይ መጽሐፍ ቅዱስ ካለ የሐዋርያት ስራ ምዕራፍ 2፣ የሐዋርያት ስራ ምዕራፍ 2 ከቁጥር 37 እስከ 38።
ስንት? ስንት አልከኝ?
ሐዋርያቱ በልሳን መንፈስ ቅዱስ ቋንቋ ገልጦላቸው በልሳን ካስተማሩ በኋላ፣ ወንጌልን ከሰበኩ በኋላ ያመኑ ሰዎች እንዲህ ብለው ጠይቋቸው ምን አሉ? ልባቸው ተነካ። በሰሙት ቃል ልባቸው ተነካ። ልብ መነካት ማለት ምን ማለት ነው ወንድሜ?
ማመን።
በጣም ጥሩ። ልባቸው ተነካና እንዲህ አሏቸው ሐዋርያትን፣ ምን እናድርግ ወንድሞቻችን አሉ። ከዛ ምን አሏቸው እነ ቅዱስ ጴጥሮስ? አይ በቃ ድናችኋል፣ ቀስ ብላችሁ ደግሞ በሌላ ጊዜ ትጠመቃላችሁ ሲመቻችሁ አላሏቸውም። አይ በቃ ድናችኋል፣ በቃ ሂዱ በቂ ነው አላሏቸውም። Already እኮ ልባችሁ ሲነካ በቃ ድናችኋል አላሏቸውም። ያላቸው ምንድነው? እዛው ገብተህ አንብበው እስቲ አንብብልኝ፣ ምን ይላል?
30 ስንት አልከኝ?
37 ላይ፣ 37 እና 38፣ 2 37 38።
Okay፣ እሺ። ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
በጣም ጥሩ። ለአምኖ ብቻ በቃ ድናችኋል ተባሉ?
አይ አላሉ።
Okay፣ ንስሐ መግባት ምን ያስፈልጋቸዋል? ካመኑ በቂ አይደለም እንዴ ለመዳን?
ምን አልከኝ?
ማመናቸው አዳናቸው ከተባለ ንስሐ መግባት ለምን አስፈለጋቸው?
ንስሐ እኮ የአማኝ ህይወት ነው።
እነዚህ እኮ ይኸውልህ ወንድሜ የጠየኩ ያለው ሰማ። እነዚህ ሰዎች በደንብ አንብበው። አሁን እኔ ለመከራከር ሲሆን ቃሉን ይኸው በደንብ ወንድሜ ምን ይላል?
አይቻለሁ።
እነዚህ ሰዎች ስማኝ ስማኝ፣ ኧረ አንዴ ቆይ፣ ምንም አጭር እዚሁ ቆይ አንዴ አንዴ ኪሮ እዚሁ ቃሉ ላይ ሆኖ ወንድሜ፣ ቆይ ቆይ ቆይ፣ ቃሉንማ አንተውም።
ያሬድ ባይዘው ያሬድ ይቅርታ አድርግልኝ እንጂ አንተ አሁን የምትናገረው ከአንተ ሀሳብ
ምን ይላል አስተውል። ልባቸው ተነካ፣ አመኑ፣ የሰሙትን ነገር ተቀበሉ፣ perceive አረጉ፣ አመኑ። እንዲሁም ጭራ ልባቸው ተነካ። Okay፣ ከዛ ምን አሉ? ወንድሞቻችን ሆይ ምን እናድርግ አሏቸው። አየው፣ ምን እናድርግ አሏቸው። የዛን ሰዓት እንዳንተ ቢሆን ኖሮ ልክ ባመኑ ቅጽበት ቢድኑ ኖሮ ምን ነበረ ማለት የነበረ በቅዱስ ጴጥሮስ? ምንም አታረጉም፣ በቃ ልባችሁ ተነክቷል፣ አምናችኋል፣ go ahead ወደ ቤታችሁ አረ ማለት የነበረባቸው እንደዛ ነበር። በአንተ ሰው ባመነ ቅጽበት ይድናል ብለህ ስለምታምን፣ ግን እንደዛ አይደለም። ቅዱስ ጴጥሮስ ምን አለ? የመጀመሪያ ንስሐ ግቡ። Okay፣ ንስሐ ግቡ። ቀጥሎስ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። አያት ጥምቀት እዚህ ጋር ለኃጢአት ስርየት ሆነች ማለት ነው። አሁን mute ን አንሳው ወንድሜ።
የኔ አይደለሁም፣ ሌላ ሰው ነው mute የሚያደርገኝ እኮ።
ጥሩ፣ ችግር የለውም። ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ ተጠመቁ አሉ። ኃጢአቶች የተሰረየው መቼ ነው?
አሁንም ያሬድ እዚህ ጋር ይሄ ቃል በጣም ነው እኔን የሚደግፈኝ። እንዴት ብትለኝ እምነት ቀድሟል።
ኪሩብ ጥያቄ ስማኝ ወንድሜ Please።
ሰዎቹ ስማኛ ስማኝ፣ እድል ስጠኝ።
የጠየቁ አንዴ ስማኝ። No, no, no፣ ቆይ ቆይ፣ ቃሉ ጋሩን የጠየቁ ኃጢአታቸው የተሰረየው መቼ ነው?
ቃሉ ጋር ነው። ሲያምኑ እኮ ያመነ ሰው እኮ already የኃጢአት ስርየት አግኝቷል።
ኪሩብ ኃጢአታቸው የተሰረየው መቼ ነው?
ያመነ ሰው ሰው ሲያምን የኃጢአት ስርየት ያገኛል።
የጠየቁ አሁን ባነበብከው ክፍል ላይ ኪሩብ ኃጢአታቸው የእነዚህ ሰዎች የተሰረየው መቼ ነው?
ያገኙትን የኃጢአት ስርየት ደግሞ በጥምቀት
መቼ ነው? መቼ ነው ኃጢአት ስርየት ያገኙት?
እስቲ እሺ ንገረኝ፣ አንተ ንገረኝ እስቲ።
እኔ አልነግርህም። ፊት ለፊት ቃሉን አንብበዋል። መቼ ነው ደግመህ አንብበው።
አንተ እያስረዳኝ አንተ እያስረዳኝ አይደል እንዴ?
አይደለም፣ አንተ እያነበብከው ስለሆነ አንብበው ድጋሚ እና መልስልኝ።
አንተ አንብቤ ያለው አንብቤ ያለው ግን ያነበብኩት ምን እንደሆነ ልንገርህ።
አንብበው ኪሩብ።
እኔ እሺ ያነበብኩት ምን እንደሆነ ልንገርህ።
ኪሩብ ድጋሚ አንብበውና ትነግረናል። አንብበው ድጋሚ እስቲ ምን ይላል?
ድጋሚ አንብበው። Mute ን አንሳው። እየረበሽ ስለሆነ mute ያደርገዋል። Mute ን አንሳው ወንድሜ። አረ mute ን አንሳው ኪሩብ። Okay እሺ። ሀና አለሽ? ሀና።
Hello ያሬዶ፣ እየሮጥኩ ነው የመጣሁት ከላይ። ጨረሳችሁ?
ተረጋጊ፣ ችግር የለውም።
እሺ።
Okay ተረጋጋሽ?
አዎ፣ እንትን ደረጃው ደረጃው ያደክማል።
ችግር የለውም። ተረጋጊ፣ ችግር የለውም።
ችግር የለውም። እሺ።
የልጆች እናት ስለሆንሽ I know ብዙ ነገር ይበዛብሻል። Okay እሺ። አንቺ ሰላም መጣሽ።
እንኳን በሰላም ቆያችሁ።
መልካም። ስለ ጥምቀት ነው እያወራን ያለ ነው። Okay።
አዎ፣ የሰማሁት ነበር።
ጥሩ። የዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ውሃ የተባለው ምንድን ነው?
አንተ ዮሐንስ ወንጌል ስለ ጥምቀት የተናገረው ነው ብለህ አይደል የምታምነው?
ሀንቾ፣ ውሃው ምንድን ነው ነው ጥያቄ። ውሃ የተባለው ምንድን ነው?
ያ ውሃው የተባለው ሕዝቅኤል 36 ቁጥር 25 ላይ እንደዚህ ይላል። ቆይ ላንብብ፣ ላውጣው ነው። ቆይ አንዴ፣ አንድ ሰከንድ ስጠኝ፣ mute ላድርግ። እሺ፣ ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 25 ጀምሮ እንደዚህ ይላል። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ። Sorry፣ ልቤ እየመታ ስለሆነ ያሬዶ እንትን ደረጃው ይቅርታ በጣም ብትችል ግን አንብብልኝ።
እኔ መኪና ውስጥ ነኝ ሀኒ። እኔ ገርምሻል፣ ይኸው መኪና ውስጥ ነኝ፣ መንገድ ላይ ነኝ።
Okay እሺ። ጥሩም ውሃም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ
አጠራችኋለሁ።
እጠራችኋለሁ።
አጠራችኋለሁ።
አጠራችኋለሁ። Okay። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩም ልብ ከስጋችሁ አወጣዋለሁ፣ የስጋም ልብ እሰጣችኋለሁ። ቁጥር 27፣ መንፈሴም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ፣ ታደርጋላችሁ፣ ታደርጉትማላችሁ ይላል። ስለዚህ እዚህ ሕዝቅኤል 36 ላይ ስለተረጎመው እንደዚህ ነው እንጂ ስለ ጥምቀት አይደለም የሚያወራው።
ሀንቾ፣ ውሃ የተባለው ምንድን ነው ነው ጥያቄ አሁን።
ለመሰለ ውሃው የተባለ በሕዝቅኤል ላይ የእግዚአብሔር ቃል ነው፣ ቃሉ ነው። ስለ ቃሉ እያወራን ያለው።
ቃሉን ረጭባችኋለሁ እያለ ነው።
ማለት አሁን ይሄ ስለ ውሃው ስለ መንፈስ ቅዱስ ሊሆን ይችላል። መንፈስ ቅዱስ ነው ከኃጢአት እንትን የሚያነጻው አይደለ? ስለዚህ ስለ መንፈስ ቅዱስ እያወራ ነው ያለው።
ጥያቄው እሱ እኮ አይደለም ሀንቾ፣ የጠየኩሽ ይኸውልሽ፣ okay፣ ስለ መንፈስ ቅዱስ ካልሽ ደግሞ አጠገቡ መንፈስም ይላል፣ ከውሃና ከመንፈስ ይላል።
አለ። አዎ እኮ አዎ። አይ እዚህም አለ ስለ መንፈስ። ስለዚህ መንፈስ ቅዱስ ነው የድንጋይን ልብ አውጥቶ የስጋን ልብ የሚሰጠው እንግዲህ መንፈስ ቅዱስ ነው። ለመሰለ ስለ ውሃ ጥምቀት ከሆነ ምዕራፍ 3 ላይ ስለ ጥምቀት
እኔ የጠየኩሽ ሀንቾ ውሃው ምንድን ነው ነው ጥያቄው። መጀመሪያ ውሃውን እንፍታው።
ውሃው መንፈስ ቅዱስ ነው ብዬ ነው መፈታው እኔ፣ መንፈስ ነው።
ውሃና መንፈስ ይላላ። መንፈስ የተባለውስ ማን ነው ታዲያ?
እኮ ውሃና መንፈስ፣ ስለ መንፈስ ቅዱስ ነው እያወራ ያለ። እዚህ ጋርም ስለ ውሃና ስለ መንፈስ እዚህ ጋር ሕዝቅኤል 36 የሚያወጣሁትም ለዛ ነው። ሁሉም ስለሚፈታው ሁለቱንም ይፈተዋል። ግን እኔ መናገር የምፈልገው ስለ ጥምቀት አይደለም። ለምን ካልከኝ ኒቆዲሞስ
ሀንቾ አንዴ አንዴ፣ ኧረ አንዴ እንዴ ተይ እንጂ ሀንቾ።
እሺ።
ይኸውልሽ ውሃ የተባለው ምንድን ነው? አሁንም አልመለስሽልኝም። እዚህ ጋር ከውሃና ከመንፈስ ዳግመኛ ካልተወለዳችሁ በቀር ይላል። ስለዚህ ውሃ የተባለው ምንድን ነው የጠየኩሽ።
ውሃ የተባለው መንፈስ ቅዱስ ነው ብዬ ነው የተረጎምኩት። ማለት ሕዝቅኤል እየተረጎመው እዚህ ጋር
በጣም ጥሩ። መንፈስ የተባለውስ ማን ነው?
ከውሃና ከመንፈስ ሁለቱም ስለ መንፈስ ቅዱስ ስለ መንፈስ ነው፣ ከእግዚአብሔር ስለመወለድ ነው የሚያወራው። ከእግዚአብሔር የተወለደ እኮ አይደል?
ሀንቾ
ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ
ሀና please።
ማለት የራሴ ትርጉም ሰጥሃለሁ።
ምን ይላል? ስሚኝ፣ የራስሽ ትርጉም አይ no ይኸውልሽ፣ ቆይ ስሚኝ ሀንቾ፣ ስጭኝ፣ እኔ ችግር የለውም ግን መንፈስ ነው ካልሽኝ ከመንፈስና ከመንፈስ ተወለዱ ይባላል እንዴ?
የግድ ያንተን ትርጉም
ውሃው መንፈስ ነው ካልሽኝ፣ ውሃውም የሚወክለው መንፈስ ቅዱስ ነው ካልሽኝ፣ እዛ ጋር ክተችበትና መንፈስ ቅዱስ የሚለውን ከመንፈስ ቅዱስና ከመንፈስ ቅዱስ ያልተወለደ ይላል።
እኮ ከኃጢአት የሚያነጻ ምንድን ነው? እዚህ ጋር እኮ ሕዝቅኤል ላይ ጥሩ ውሃ እረጨችባችኋለሁ፣ sorry፣ እናንተም ትጠራላችሁ።
እረጭባችኋለሁ። አሁን የጠየኩሽ ጥያቄ ያን ምን መሰለሽ፣ ውሃ የተባለው ምንድን ነው?
ከርኩሰታችሁም ሁሉ ከጣዖትም ሁሉ ትጠራላችሁ ይላል። ስለዚህ ስለ ውሃ አይደለም እያወራ ያለው፣ ስለ ውሃ ስለሚጠጣ ውሃ ወይም ስለሚታጠብበት አይደለም የሚያወራ ያለው።
ውሃው የተባለው ምንድን ነው ታዲያ? ስለሚጠጣውም አልጠየኩሽም ሀና please። ውሃ የተባለው ምንድን ነው? እዚህ ጋር ውሃ ተብሏል ተጽፏል። ስለዚህ ውሃ የተባለው ምንድን ነው?
እኔ ውሃ የእግዚአብሔር ቃልም ስለ መንፈስ ቅዱስም ብዬ ነው የምፈታው እኔ።
ስለዚህ ውሃ የሚለው መንፈስ ቅዱስ ክተችበትና ከመንፈስ ቅዱስና ከመንፈስ ካልተወለዳችሁ የሚል ትርጉም ያመጣል። እንደዛ ነው።
አዎ፣ ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ እያለ ያለው ከእግዚአብሔር ቃል ከእግዚአብሔር እያለ ነው ያለው።
መንፈሱ ራሱ እኮ እግዚአብሔር አይደል እንዴ?
አዎ ልክ ነው። የእግዚአብሔር መንፈስ እግዚአብሔር ነው። አዎ ልክ ነው።
እኮ ስለዚህ ከእግዚአብሔር መንፈስና ከእግዚአብሔር መንፈስ ተወለዱ እያለ ነው።
አይደለም፣ እንደዛ ሳይሆን ከውሃና ከመንፈስ ነው። አሁን ለምሳሌ እሺ ቆይ
ስለዚህ እኮ ውሃው ምንድን ነው? ውሃው የተባለው ምንድን ነው?
ውሃው የተባለው የእግዚአብሔር ቃል ነው ወይም መንፈስ ቅዱስም ነው ሊሆን ይችላል።
መንፈስ ቅዱስ ካልሽማ ይኸውልሽ ከውሃና ከመንፈስ ስለሚል ውሃውን መንፈስ ነው ካልሽው፣ መንፈስ ቅዱስ ነው ካልሽው ከመንፈስ ቅዱስና ከመንፈስ ቅዱስ ተወለዱ ነው ትርጉሙ ይመጣብሻ።
እዚህ በሕዝቅኤል መሰረት ውሃው ራሱ ኢየሱስ ሊሆን ይችላል። ምክንያቱም እኔ የህይወት ምንጭ ነኝ ይላል እኮ ራሱ ክርስቶስ አይደል?
ስለዚህ okay፣ ስለዚህ
የህይወት ምንጭ ከሆነ ስለ ራሱ
ከኢየሱስና ከመንፈስ ቅዱስ ተወለዱ እየተባለ ነው።
አዎ፣ በእምነት ስለሆነው ነው እያወራ ያለው። በእምነት ስለምንወለደው እንደዛ ሊሆን ይችላል።
በእምነት ስለምትወለድ ይኸውልሽ ጥያቄው ሀንቾ ጌታ ከውሃና ከመንፈስ ካልተወለዳችሁ በቀር ወደ እግዚአብሔር መንግስት አትገቡም ሲል ውሃ የተባለው ኢየሱስ ነው አልሽ።
ምክንያቱም የህይወት ምንጭ ነኝ
ደግሞ አሁን ውሃ የተባለው ኢየሱስ ነው።
ምክንያቱም የህይወት ኢየሱስ ክርስቶስ የህይወት እንጀራ ነው፣ የህይወት ምንጭ ነው ራሱ ክርስቶስ። ስለዚህ ክርስቶስን ስናምን ነው ዳግም የምንወለደው አይደል? ኢየሱስ ክርስቶስ ስናምን ዳግም እንወለዳለን ማለት ነው።
ወይ ጉድ! በማመን ዳግም ልደት ዳግም መወለድ በማመን ነው እንጂ አንዴ አይ ቆይ ሀንቾ ይኸውልሽ ሀና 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 እህቴ እኛ የሚያዳምጥሽ ሰው አለ።
ስለ ጥምቀት በጭራሽ አያወራም። በነገራችን ላይ እዚህ ጋር መዝሙር ምዕራፍ 3
ሰው ዝም ብለሽ በጭራሽ የሚለውን conclusion ከመስራትሽ በፊት በአግባቡ ልትመልሽ ይገባል። አንዴ ውሃው ኢየሱስ ነው ስትይ፣ አንዴ ውሃው መንፈስ ቅዱስ ነው እያልሽ ከሆነ አንቺ ራስሽ ሰው እሱ ይቅርብሽ። ይሄ conclude ይሄ በቃ ይሄ ነው ማለቱ ይቅርብሽና አሁን አንዱን አቋም ያዥና መልሽልኝ። ውሃ የተባለው ኢየሱስ ነው ወይስ መንፈስ ቅዱስ ነው?
27 ስላለ
ውሃ የተባለው ኢየሱስ ነው።
አዎ፣ ምክንያቱም ከኃጢአት ሁሉ የሚያነጻ እሱ ነው፣ ክርስቶስ ነው አይደለ? ስለዚህ ጋር ጥሩ ውሃ እየረጨ ስለሚነጹት በክርስቶስ ስለምናምንበት ነው። አሁን በክርስቶስ ኢየሱስ ስናምን
ጥያቄው በደንብ ስሚ። ሰው ከውሃና ከመንፈስ ቅዱስ ዳግመኛ ካልተወለደ ነው የሚለው።
ዳግመኛ ካልተወለደ የሚለውን አስምሪበት። ሰው አንቺ የተወለድሽው ማስረጃ ጥቅስ ስጭኝ።
አዎ፣ ዳግም የምንወለደው ስናምን ነዋ።
ሰው በማመን ዳግመኛ ተወልዷል የሚል ጥቅስ ስጭኝ።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አውጣ።
እሺ አንብቢልኝ።
እኔ ላንብብልሽ?
እኔ መንገድ ላይ ስለሆንክ አንብቢልኝ።
እሺ ቆይ ላውጣ። ምዕራፍ 1 12፣ ከ11 ብጀምረው ችግር የለውም። ቆይ እሺ። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ለሚያምኑ ግን የእግዚአብሔር ልጆች የመሆን ስልጣን ተሰጣቸው ይላል።
ምንድን ነው ዳግመኛ ልደትን እኮ ልታሳይ ነው።
እንዴት ነው የምትፈታው?
ዳግመኛ መወለድ ልታሳይ ነው።
ዳግመኛ የምንወለደው በእምነት እንደሆነ ማስረጃ አልከኝ። ይኸው ዮሐንስ ራሱ ዮሐንስ ሳልወጣ
እኮ የታለ ዳግመኛ በእምነት ተወልዳችኋል የሚል? ዳግመኛ ተወልዳችኋል። ዳግመኛ ልደትን የፈለኩት እኔ።
ለተቀበሉትና በስሙ ለሚያምኑት ማለት ምን ማለት ነው? የእግዚአብሔር ልጆች የመሆን ስልጣንን ሰጣቸው ይላል።
አንቾ አዎ የእግዚአብሔር ልጆች ስልጣን አዎ። ስለዚህ ለተቀበሉት ዳግመኛ ተወለዱ ይላል።
ስለዚህ ምንድን የምንቀበለው?
ዳግመኛ ተወለዱ ይላል። ዳግመኛ ልደት ነው የፈለኩት እኔ።
ልጅ የምትሆነው ምንድን ነው እንዴ? የእግዚአብሔር ልጅ የምትሆነው እኮ ዳግመኛ ስትወለድ ነው አይደል?
ከውሃና ከመንፈስ ስወለድ ነው ልጅ የምሆነው። አዎ፣ የምወለደው ከውሃና ከመንፈስ ነው። ከውሃና ከመንፈስ ነው የምወለደው። ልጅ ለመባል ከውሃና ከመንፈስ መወለድ አለብኝ። ሰው ሳይወለድ ልጅ ይባላል እንዴ?
እኮ ለምን ጥያቄ እንጠይቅ እኮ አልፈቀድክልኝም። እዚህ ጋር ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲያወራ ኒቆዲሞስ ስለ ውሃ ጥምቀት የሚያውቀው ነገር አለ?
አረ መልሽልኝ በእናትሽ ሀና። እንዴ ምን ሆነሻል እህቴ? ይኸውልሽ ወሰድሽኝ፣ ዮሐንስ ወንጌል ላይ ወሰድሽኝና ዳግመኛ ልደት በእምነት ነው አልሽኝ።
እየመለስኩ እኮ ነው መዝሙር።
የለም ወዛ አመጣሽኝ፣ የለም። ከዛ ጠየቅሽኝ፣ ምን አልኩሽ? ሰው የእግዚአብሔር ልጅ የሚሆነው ከውሃና ከመንፈስ ሲወለድ ነው አልኩሽ። ስለዚህ አሁን አንቺ ልጅ ለመባል ከውሃና ከመንፈስ ተወልደሻል አይደል?
አዎ፣ በዮሐንስ ምዕራፍ 3 አዎ እኔ ተወልጃለሁ።
ከውሃና ከመንፈስ የተወለድሽው ከውሃና ከመንፈስ የተወለድሽው በውሃ በጥምቀት ነው? በውሃ ጥምቀት ነው ወይስ በእምነት ነው?
በእምነት ነው። ምክንያቱም ሙሉ ምዕራፍ 3ን ስናየው ስለ እምነት ነው የሚያወራው።
ማስረጃ ስጪኝ። No፣ አሁን የፈለኩት ማስረጃ ነው። የእግዚአብሔር ልጅ የሆንኩት በእምነት ተወልጄ ነው፣ በእምነት ዳግመኛ ተወልጄ ነው የሚል ማስረጃ ስጪኝ።
ይኸው ምዕራፍ 1 እኮ አነበብኩልህ፣ ደግሜ ላንብበው። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም አለና ለተቀበሉትና በስሙ ለሚያምኑት ሁሉ ግን የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል።
ልጆች ነው ልጆች ሆናችሁ ነው የሚለው። Exactly።
አሁን እዚህ ጋር Okay እሺ
ምክንያቱም አዎ እኮ ስለዚህ አምነሽ ስትጠመቂ ነው የእግዚአብሔር ልጅ የምትሆኚው።
እዚህ ጋር ስለ ጥምቀት አያወራማ። ለተቀበሉት ነው። ስንቀበል ክርስቶስን ስንቀበል ወይም ስናምን
ምን ብለን ነው የምንቀበለው? ምን ብለን ነው የምናምነው የምንቀበለው?
ወደ ገዛ ወገኖቹ የመጣ እኮ ወገኖቹ አልተቀበሉትም። ክርስቶስ ኢየሱስ ነው አዳኝ ነው ብለው ስላልተቀበሉት አይደል?
ስለ አሁን የተቀበሉት ቆይ ይኸውልሽ፣ እኛ ስንቀበል ክርስቶስን ከሐዋርያቱ ስንቀበል ሳያጠምቁ ነው እንዲያቀበሉን?
እኛ ግን አዳኝ እንዴ መዝሙር እንደዛ ከሆነ እኮ ራሱ ሐዋርያቶቹ እኮ ተጠመቁ የሚል እኮ የለም። ታዲያ መች ተጠመቁ እነሱ ሐዋርያት?
አረ ጥያቄ ስሚኝ፣ ሳያጠምቁ ነው ወይ ክርስቶስን የሰጡን? እንዴ ጥምቀት ራሱ ጌታ አጥምቁ ያላቸው መቼ ነው?
ሐዋርያቶች ራሱ እኮ እንዴ ጌታ አጥምቁ ያላቸው ከማድረጉ በፊት ነው።
መቼ ነው አጥምቁ ያላቸው? ስለዚህ ጥምቀት የተጀመረው መቼ ነው ማለት ነው?
ማቴዎስ ወንጌል ምዕራፍ 28
ይቺ የልጅነት ጥምቀት የምታሰጠው ከአብ ከወልድ የምንወለድባት ጥምቀት የተሰጠችው መቼ ነው ማለት ነው? ጌታ ከማድረጉ በፊት አይደለ?
ትእዛዙ የሰጠው ማቴዎስ ወንጌል ምዕራፍ 28 ከማድረጉ በፊት ነው። ለደቀ መዛሙርቱ ትእዛዝ የሰጣቸው።
በጣም ጥሩ። ስለዚህ ሐዋርያቱ
ታዲያ እነሱ መች ተጠመቁ? ታዲያ መች ተጠመቁ እነሱ ታዲያ?
ችግር የለውም አሳይሻለሁ፣ እንደተጠመቁ እንደተጠመቁ አሳይሻለሁ።
ነበሩ እኮ በህይወት።
ችግር የለውም።
ተጠምቋል እነሱ?
አዎ ተጠምቀዋል፣ አሳይሻለሁ። እሱ አሁን የፈለኩት እኔ ሐዋርያት ቆይ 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 አንዴ ሀና፣ ሐዋርያት ተጠመቁ አልጠመቁም አይደለም ርዕሳችን።
Okay እሺ፣ አሳየኝ። እሺ
ስለዚህ ርዕስ shift አላደርግልሽም። የጠየቅኩሽ አሁን ስለ ጥምቀት ነው እያወራን ያለ ነው። ጥምቀት ለመዳን ታስፈልጋለች አታስፈልግም ነው ርዕሳችን። ስለዚህ እሱን እዛው ላይ ነው ያለሁት። ሐዋርያት ተጠምቁ አልተጠመቁም፣ ይህን ስንጨርስ ወደዛ እንመጣለን። አሁን የጠየኩሽ ጥያቄ ውሃና መንፈሱ ከውሃና ከመንፈስ ካልተወለዳችሁ በቀር የሚለው ኢየሱስ ነው አልሽኝ። ውሃው አይደለ?
አዎ ምክንያቱም ከውሃና ከመንፈስ ኢየሱስን ብዬ በወስደውም ኢየሱስን በማመን ነው ሰው ዳግም የሚወለደው። ለዛም ጥቅስ ወደ መለስኩኝና ራሱ ዮሐንስ
በቃ ለሱ ማስረጃ ስጪኝ። ዳግም ማስረጃ ማስረጃ ይኸውልሽ፣ ዳግም የተወለድነው ስሚኛ እንዴ፣ ዳግም የተወለድነው በማመን ነው።
ዮሐንስ
ሁለተኛ ልደት ያለው ወይም ዳግማዊ ልደት የሚባለው ወይም ሁለተኛ ልደት የሚባለው ያለው በማመን ነው የሚል ማስረጃ ስጪኝ። ሰዎች ሲያምኑ ሁለተኛ ተወለዱ ይባላል የሚል ማስረጃ ስጪኝ።
ይሄው እንዴ መዝሙር እያነበብኩት ምዕራፍ 1ን፣ ለተቀበሉትና በስሙ ለሚያምኑት ሁሉ ግን የእግዚአብሔር ልጆች እኮ ናቸው። የእግዚአብሔር ልጆች ከሆንን ከዚህ በላይ ምንድን
ልጁ አሁን ይኸውልሽ ልጆች የሚለው የጠየኩሽ ዳግመኛ መወለድ የሚለው የፈለኩት ዳግመኛ የመጀመሪያውን stage የእግዚአብሔር ልጆች ለመሆን የመጀመሪያው stage መወለድ አለብሽ አይደል? አይደል? ዳግም መወለድ አለብሽ።
የእግዚአብሔር ልጅ ለመሆን ያ መወለድ አለብኝ፣
መጣል አለብሽ አይደል?
እኮ ምዕራፍ 3 ለምን አላነብም ታዲያ? ወደ ምዕራፍ 3 ልሂድ።
ቆይ ስሚኝ አንዴ። አሮጌውን አዳም የምትይው ዳግም ስትወለጂ ነው አይደል?
ልክ ነው። ታዲያ ዳግም የምትወለደው በእምነት ነው ወይስ በጥምቀት ነው?
አንቺ መልሽልኝ። እሱን ጎበዝ፣ እሱ ነበር ጥያቄ
እኮ። ዳግም sorry፣ ዳግም የምንወለደው በእምነት ነው። ምክንያቱም ራሱ ምዕራፍ 3 ላይ
በእምነት በእምነት አሮጌውን አዳም የጣልሽበትን አሳይኝ። ሳትጠመቂ ዳግም ሳትወለጂ አሮጌውን አዳም በእምነት ብቻ የጣልሽበትን ጥቅስ ስጪኝ።
እንዴ ምዕራፍ 1 እኮ አነበብኩልህ። ምዕራፍ 1 ቁጥር 12ን እኮ አነበብኩኝ። መዝሙር
እና እኔና አንቺ በጣም የጠየኩሽ ዳግም መወለድ ይኸውልሽ፣ ዳግም ሳትወለጂ ልጆች አትሆኝም።
ልጆች ሆኗል።
ዳግም የተወለድሽው አሮጌውን አዳም የጣልሽው በእምነት ነው እንጂ በጥምቀት አይደለም ላልሽበት ማስረጃ ስጪኝ ነው የኔ ጥያቄ።
መዝሙር ዳግም የምንወለደው በእምነት ነው። ራሱ ዮሐንስ ወንጌል ምዕራፍ 3
ዳግም መወለድ ማለት ሀንዬ ቆይ በል አስረዳሽ። ዳግም መወለድ ማለት አሮጌውን አዳም መጣል ነው አይደል? መቅበር ነው አይደል? ነው አይደለም? አሮጌውን አዳም እንዳልሽ ሳትቀብሪው አሮጌውን አዳም ልጅ ትባያለሽ?
Okay።
ልጅ ትባያለሽ።
ሐዋርያ ጳውሎስ እንደዚህ ይላል። አይ ቆያ እንዴ እንትን አልኩ እኮ ወደ እንዳልተነፍስ አረከኝ።
No, ተንፍሽ።
ሐዋርያ ጳውሎስ እንደዚህ ይላል ሮሜ ምዕራፍ
እንድተነፍሽ የጠየኩሽ ይኸውልሽ፣ ቆይ ስምኛ እንዴ፣ አሮጌውን አዳም ሳትቀብሪው፣ አሮጌውን አዳም ሳትገሊው፣ አዲሱን ክርስቶስ ሳትለብሺ ልጅ ትባያለሽ?
እኮ ያን አሮጌን አዳም እኮ በእምነት ነው፣ ክርስቶስ ኢየሱስን ሳምን እኮ ነው። ከዛ
ጎበዝ፣ በጣም ጥሩ። አሁን ለእሱ ማስረጃ ስጪኝ። አሮጌውን አዳም በእምነት ነው የቀበርኩት የሚል ማስረጃ ስጪኝ።
እንዴ በእምነት የሚያወራ ክፍል በጣም ብዙ ነው እኮ ታዲያ። ስለ
ስጪኝ እኮ አሮጌውን አዳም ይኸውልሽ፣ አሮጌውን አዳም በእምነት ነው የቀበርነው የሚለው ማስረጃ ስጪኝ። አንድ ማስረጃ please።
እኔ ከዮሐንስ ወንጌል አልወጣም። ምዕራፍ 1ን እኮ ለተቀበሉት ብሏል። ስለዚህ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ከሆኑ፣ ልጅ ከሆንን ከዚህ በላይ ምንድን ነው የምንፈልገው ነው የእኔ ጥያቄ።
ልጅ ለመባል አሮጌው አዳም መቀበር አለበት የለበትም? ማን ይሄ
ልጅ ለመባል ክርስቶስ ኢየሱስን መቀበል አለብኝ።
አረ ጥያቄን ስሚኝ በእናትሽ። አሮጌውን አዳም ይዘሽ ልጅ ትባያለሽ?
አልባልም።
በጣም ጥሩ። አሮጌውን አዳም በምንድን ነው የምትቀብሪው?
አሁን የአሮጌን አዳም ምናምን ሳይሆን ክርስቶስ ኢየሱስ already ለኃጢአታችን ሞቷል አይደለ?
ውጭ ቆሜ ነው የማወራሽ እና መልስ መልሽልኝ። አሮጌውን አዳም ካልቀበርሽው ልጅ አትባይም። Perfect። አሮጌውን አዳም የምትቀብሪው በምንድን ነው?
በእምነት።
Okay፣ በጣም አሪፍ ማስረጃ ስጭኝ በእምነት እንደምትቀብሪው። ጴንጤዎቹ ግን ሰምተውሽ እንዳትጣሊ ዛሬ እንግዲህ እግዚአብሔር ይርዳሽ ተናግሬያለሁ። እሺ።
ለምን እሺ፣ ገላትያ ምዕራፍ 3 26፣ ቆይ እስኪ ላውጣው። I think 3:26፣ ቆይ ያወጣሁት ነው።
Okay።
Okay፣ 26፣ ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ ይላል።
አይ ሀንቾ፣ የጠየኩሽ ጥያቄ አሁንም ላስታውስሽ፣ የጠየኩሽ ጥያቄ አሮጌውን አዳም በእምነት ነው የቀበርነው ያልሽበትን ማስረጃ ስጪኝ። ምክንያቱም የእግዚአብሔር ልጆች ለመሆን አሮጌውን አዳም መግደል መቅበር አለብን። አሮጌው አዳምን ደግሞ የገደልኩት የቀበርኩት በእምነት ነው አልሽኝ። ለዛ ማስረጃ ስጪኝ።
እሺ፣ አሮጌን አዳም በጥምቀት ነው የሚል አለ ካንተ ማስረጃ?
እኔን ተይኝ ሀንቾ፣ ስጭኝ ማስረጃ። አንቺ በእምነት ነው ስላልሽ ይሄን የሚያረጋግጥልሽ በእምነት የሚለው ማስረጃ ስጭኝ።
እኮ ዮሐንስ ወንጌል ምዕራፍ 1ን ሰጥቻለሁ። ሁለተኛ ጥቅስ ደግሞ ገላትያ 3:26ን ሁላችሁ በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ ካለ ልጆች ከሆንን ምንድን ነው የምንፈልገው ነው። አሁን ልጅነት የሚገኘው በጥምቀት ነው አይደለ? እናንተ ጋር
ከነ አሮጌ አዳማችን ልጅ መሆን እንችላለን።
አሮጌ አዳም እኮ የሚባለው ቆይ አልገባኝም። ምንድን ነው አሮጌ አዳም ማለት? ክርስቶስ ኢየሱስ ስለ ኃጢአታችን ሞተ፣ ደምን አፈሰሰ። የኛ ድርሻ ምንድን ነው?
አዲሱን ክርስቶስ የምትለብሽው አሮጌውን አዳም ቀብረሽው አይደለም
እኮ። አዲሱን ክርስቶስ የምለብሰው፣ አዲሱን ሕይወት የማገኘው ክርስቶስ ኢየሱስ ሳምን ነው፣ በእምነት ነው። ኢየሱስ ክርስቶስ ለእኔ የከፈለውን ዋጋ
አዲሱን ክርስቶስን የምትለብሽው ሀንቾ፣ ቅድም እኮ ይኸውልሽ ሀና በጣም ስለገባሽ መልሱ even እርስ በርስሽ እንኳን ቅድም ያልሽውን እየካድሽ ነው። ምን አልሽ? አሮጌውን አዳም ካልገደልኩኝ ካልቀበርኩኝ አዲሱን ማንነት አልለብስም አልሽ። አሁን ደግሞ አሮጌ አዳም ግን ምንድን ነው? ምን ማለት ነው ደግሞ ትያለሽ። Look ምን ያህል በራስሽ እየተጫወትሽ እንደሆነ። So
No, እንደዛ ማለት ምን መሰለህ መዝሙር ያለ no፣ እንደዛ ማለት አሮጌ አዳም እንደዚህ በውሃ
እንደዚህ እናርግ። ይኸውልሽ እህቴ ምን ታደርጊ መሰለሽ፣ አንደኛ ከጴንጤዎቹ ጋርም እንዳትጣሊ፣ ምክንያቱም ማንም ብዙዎቹ ጴንጤዎች አንቺ የምታውቂያቸው አሮጌውን አዳም የቀበርነው የገደልነው በጥምቀት ነው ብለው ያምናሉ። ስለዚህ ችግር ውስጥ እንዳትገቢ። So ምን ታደርጊያለሽ? ጠይቂያቸው። አሮጌውን አዳም የቀበርነው እና አዲሱን ክርስቶስ የለበስነው ልክ ቅዱስ ጳውሎስ እንደሚናገር አዲሱን ሰው በጥምቀት ለብሳችሁታል እንደሚል አይደለ? እንደዛ አይደል የሚል መጽሐፉ? አዲሱን ሰው በጥምቀት ለብሳችሁታል ይላል።
ሮሜ 6 ከሆነ ሞትን በሚመስል ሞት ነው እንተባበራለን። ክርስቶስ ኢየሱስ እንደሞተ ስለኛ እንደተነሳ አብረን እንተባበረዋለን።
በጣም ጥሩ። ስለዚህ በሞት በጥምቀቱ ከሞት በሞቱ ስትተባበሪያ ስትነሺ አዲሱን ክርስቶስ ወይም አዲሱን ሰው ትለብሻለሽ አይደለ? በጥምቀቱ አይደል?
Okay። ስለ አዲሱ ሰው ማለት ስለምን እያወራ፣ ስለ ዘላለም ሕይወት እያወራን ከሆነ የዘላለም ሕይወት የማገኘው ልጅ የምሆነው በእምነት ነው። ዳግም የምወለደው በእምነት ነው።
ልጠይቅሽ፣ አሮጌው ማንነትሽን የቀበርሽው፣ አሮጌው አዳምን የቀበርሽው በእምነት ነው ወይስ በጥምቀት ነው?
ይሄ አሁን አሮጌ አዳም የኔ ስለ እኔ ኃጢአተኝነት አይደለ እያወራኸኝ ያለኸው?
የጠየቅኩሽ አሁንም አሮጌውን አዳም አዳማዊ ማንነት
እኮ አሮጌን አዳም ስትል ምን ማለት ነው? ስለ እኔ ኃጢአተኝነት ነው።
ሀንቾ
ሐዋርያት ሥራ ንስሐ ግቡ የተባሉበትን ነው እያወራኝ ያለው ምዕራፍ 2።
ይኸውልሽ አሮጌውን አዳም የቀበርሽውና የገደልሽው አዲሱን ሰው ክርስቶስ ኢየሱስን የለበስሽው በእምነት ነው ወይስ በጥምቀት ነው?
በእምነት ነው።
በጣም ጥሩ። ስለዚህ አሁን የመጨረሻ ጥቅስ የምፈልገው ይህንን ነው። በእምነት አሮጌውን አዳም ቀብራችኋል፣ ገላችኋል የሚለውን ጥቅስ ስጪኝ።
እኮ አሮጌው አዳም እኮ ይሄ የወደቀ ማንነታችን፣ የወደቀ ስጋችን።
እግዚአብሔር ይርዳሽ አንቹ። ድካም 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 ድካም። ዲያቆን ዳዊት እንኳን በሰላም መጡ። ብፁዕ እንኳን በሰላም መጣችሁ። ሰላም ይሁን ለእናንተ።
ሰላም ሰላም፣ ዲያቆን ያሬድ በድጋሚ እንደ አንድ ነገር
ሰላም ሰላም ወንድማችን መዝሙር ያሬድ።
እግዚአብሔር ይመስገን። ተሻለ ብፁዕ።
ያንተን ትዕግስት ለእኛም ይስጠን፣ ለእኛም ያድለን።
አሜን አሜን አሜን። ያው ግዴታ ነው። ለማንኛውም አንድ ነገር እዚህ ላይ ዲያቆን ዳዊት እስኪመለሱ ድረስ
ይሰማል።
አዎ፣ እሺ፣ ቀጥሉ።
Okay።
አሃ እሺ፣ ዲያቆን okay፣ ተመለሱ ዲያቆን። እሺ መልካም ጥሩ። እዚህ ላይ የጻፉላችሁ ነው እንግዲህ ጥቅሱንም እዩት ምን እንደሚል ቆላስይስ ላይ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር ስራ በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ በጥምቀት ተቀብረን በጥምቀት ሞተን ድጋሚ ነው በጥምቀት የምንነሳው፣ ከክርስቶስ ጋር የምንነሳው በጥምቀት ነው። ከክርስቶስ ጋር ስንነሳ ታዲያ ክርስቶስን እንለብሰዋለን። አሮጌው ሰዋችንን እንቀብረዋለን፣ እንገለዋለን። Okay። ከዛ ሁለተኛ ልደት አለን። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው እንደሚል። ስለዚህ ልጅ የምንሆነው በምንድን ነው? ከውሃና ከመንፈስ ተወልደን ነው። ምክንያቱም ልጅ ለመባል ዳግመኛ መወለድ አለብን። አስተውሉ ይሄንን። ኒቆዲሞስ ጌታ ሲነግረው ይሄንን እንዴት ነው ሰው ዳግመኛ ወደ እናቱ ዳግመኛ ካልተወለዳችሁ በቀር ወደ እግዚአብሔር መንግስት አትገቡም ሲል እንዴ አለ ኒቆዲሞስ። እንዴ ሰው ወደ እናቱ ማህፀን ዳግመኛ ገብቶ እንዴ ሊወለድ ይችላልን አለው። ከዛ ጌታ ምን አለው? አንተ የአይሁድ መምህር ነኝ ስትል ይህን አታውቅም? ሰው አለው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ዘጋው፣ በቃ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ በዚህ አትደነቅ አለው። ስለዚህ የመጀመሪያው ልደት ከእናት ከአባት የስጋ ልደት ይባላል። ከዛ ደግሞ ከአብ ወልድ መንፈስ ቅዱስ ደግሞ የምንወለደው በጥምቀት የምንወለደው ልደት ምን ትባላለች? የልጅነት ጥምቀት ትባላለች። ስለዚህ ልጅ የምንባለው አሮጌው አዳምን ስንቀብር፣ አሮጌው ሰዋችንን ስንቀብር፣ አዲሱን ክርስቶስን ስንለብስ በምን? በጥምቀት በሞቱና በትንሣኤው ስንተባበር፣ ከሞቱ ጋር አንድ ስንሆን። ሮሜ 6 ላይ የሚለው ይሄንን ነው። By the way ከሞቱ ጋር አንድ እንሆን ዘንድ፣ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። ገብታችሁ አንብቡት። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን በጥምቀት ከክርስቶስ ጋር አንድ ምን ነው። ከሞቱ ጋርስ አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ስለዚህ ከሞቱና ከዛው ላይ አንብቡት። ከቀብሩ ጋርም ከሞቱ ጋርም ከቀብሩ ጋርም በጥምቀት አንድ ሆነናል። ከዛ ደግሞ ከትንሣኤው ጋር ደግሞ በጥምቀትም ተነስተናል። ስለዚህ ውሃ ውስጥ ገብተን ስንወጣ የስጋ ልደታችንን ጥለን ከመንፈስ እንወልዳለን ማለት ነው። አዲሱን ክርስቶስ አዲሱን ሰው ኢየሱስ ክርስቶስን በጥምቀት እንለብሰዋለን። አሮጌውን ሰው አዳምን እንጥላለን። ይሄ ደግሞ የሚሆነው በጥምቀት ነው። ስለዚህ ያመነ የተጠመቀም ይድናል ማለት ይሄ ነው። ያላመነ ግን ያላመነ ሰው ከጅምሩ ወደዚህ ጥምቀት አይመጣም። ያላመነ ሰው ከጅምሩ በጥምቀት የሚገኘውን ጸጋ አያምንም። ስለዚህ ያላመነ ሰው ይፈረድበታል። የሚድነው ግን ማን ነው ከተባለ መልሱ ምንድን ነው? ያመነ የተጠመቀም ይድናል። ውሃውና መንፈሱ ከውሃና ከመንፈስ ከተባለ ውሃ ውሃ ነው። አንዴ ኢየሱስ ነው፣ አንዴ መንፈስ ቅዱስ ነው፣ አንዴ እንደዚህ ያለን ምን አስጨነቃችሁ? ለምሳሌ ምን ይላል? የሚመሰክሩ ሶስት ናቸው ይላል። ውሃው፣ ደሙ ይላል አይደለ? እና መንፈሱ ነው የሚለው፣ ካልተሳሳትኩኝ አርሙኝ። ውሃው፣ ደሙ ይላል። Okay፣ ውሃው ምን ልታደርጉት ነው? ውሃው ሲልስ ማለት ነው እኛ ውሃ እቺ ውሃ ታድናለች ስንል ዝም ብሎ ውሃ ውሃው ብቻ እያልን አይደለም። Please፣ በጣም ፕሮቴስታንቶች የምታዋሹት ውሸት አለ። በጣም ትልቅ ውሸት፣ ግዙፍ ውሸት፣ በውሸት የሚከብር ጌታ ያላችሁ ይመስል እኛ እያልን ያለነው ውሃው ከመንፈሱ ጋራ፣ ውሃው ከቃሉ ጋራ፣ ውሃው ከደሙ ጋራ ያድነናል። ለዚህ ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ይህም ውሃ ለጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነት እድፍ ማስወገድ አይደለም ይላል። ለእግዚአብሔር በጎ ሕሊና ነው እንጂ ይላል። ይኸውም በኢየሱስ ክርስቶስ ሞትና ትንሣኤ ነው ይላል። አያችሁ። ስለዚህ በጥምቀት ከሞቱና ከትንሣኤው ጋር የምንተባበር ስለሆነ ጭራሽ ነው በጎ ሕሊናን የሚሰጠን ነው። በጎ ሕሊና ማለት ነው አዲሱን ሰው ኢየሱስ ክርስቶስን የምንለብስበት ሕይወት ስለሆነ ጥምቀት በጎ ሕሊና ይሰጠናል። የሰውነትን እድፍ ማስወገድ አይደለም። እሱማ daily የምታጠቡ ሻወር አለላችሁ ለእድፍ ከሆነ። ይህች ውሃ ግን ልዩ ውሃ ናት። ለምን? ከቃሉና ከመንፈሱ ጋር ላይ ስለሆነች። እቤት ስገባ ሉተር እነዚህን ሰዎች በጥምቀትን የሚያምኑትን ሰዎች ቅድም እንዳልኳችሁ አዳዲስ መናፍስቶች፣ የአጋንንት ልጆች፣ የአጋንንት ፈረሶች ይላቸዋል። ጥምቀት አያድንም የሚሉትን ማለት ነው። ጥምቀት አያድንም ብሎ የሚያስተምሩትን የራሱን ወገኖች okay፣ ስለ ቁርባን የተናገረው አሳያችኋለሁ። ያው ደግሞ ዘብረቅ ሲያደርገው ደግሞ ሉተር ዮሐንስ ራእይን ደግሞ አልቀበልም፣ የእግዚአብሔር መንፈስ የለበትም፣ ስለ ክርስቶስ አያወራም፣ የእኔ መንፈስ ይሄን እንድቀበል አልነገረኝም ብሎ ደግሞ ይዘባርቃል። ያው በፕሮቴስታንቱ ዓለም የየራስ መረዳት የሚባል ትምህርት ስላለ፣ ስለዚህ ጥምቀቱ ከውሃው፣ ውሃው ከመንፈሱ ከቃሉ ጋር የኃጢአት ስርየት ይሰጣል፣ ልጅነትን ያሰጣል፣ ጸጋን ያሰጣል። አዲሱን ኢየሱስ ክርስቶስን አዲሱን ሰው እንለብስበታለን፣ አሮጌ አዳምም እንገልበታለን፣ እንጥልበታለን ማለት ነው። እሺ ዲያቆን ይቀጥሉ።
ይቅርታ፣ I keep getting cut off እና I don't know why። ግን አሁን ያው ባነሳው ላይ I see a lot of gymnastics። እንግዲህ ውሃ ውሃ አይደለም የሚባልበት ዘመን መጥቷል እና ጥምቀት ጥምቀት አይደለም የሚባልበት፣ የምናነበውን እሱ አይደለም እዛ ላይ የተጻፈው የሚል ነገር አለ። ግን አሁን ያነሳኸው አንደኛ ጴጥሮስ ላይ እውነት ለመናገር በግልጽ ነው እዚህ ላይ የተጠቀሰውና ከምዕራፍ 20 ጀምሮ ብናየው ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። ስለዚህ አሁን subject ኡ ስለ ውሃ ነው ማለት ነው። ይህም ውሃ ቅድም እንግዲህ ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን በውሃም በመንፈስም የሚለውን አይ ውሃ ማለት ኢየሱስ ክርስቶስ ነው እያሉ እየተረጎሙ ሌላ አንድምታ እያመጡ ነበረ። ግን እዚህ ጋር ይህም ውሃ ይልና ደግሞ ማለት ጥምቀትም ምሳሌ ሆኖ አሁን ያድናል። ያኔ በብሉይ ኪዳን ብቻ ሳይሆን በድሮ ጊዜ ሳይሆን አሁንም ያድናል ይልና ከዛ በኋላ የውሃውን አይነት ደግሞ define ሲያደርገው ምን ይላል? የሰውነት እድፍ ማስወገድ አይደለም ይላል። ስለዚህ ስለ ውሃ እያወራ እንደሆነ በደንብ ግልጽ ነው። ወይም ኢየሱስ ክርስቶስ ወይ መንፈስ ወይ እንትን ሳይሆን ውሃው ራሱ አሁንም ያድናል። የሰውነት እድፍ ማስወገድ አይደለም ያለበት ምክንያት ምክንያቱም ውሃው ሌላ ጊዜ የምንጠቀመው ለሰውነት ቢሆንም አሁን ግን ስለሚያድን ለእግዚአብሔር የበጎ ሕሊና ልመናው እንጂ ብሎ ይቀጥለዋልና እዚህ ጋር እንግዲህ የጥምቀት ማዳን አስፈላጊነትን በደንብ አድርጎ የሚያሳይ ነው። ከሌሎቹ ጥቅሶች ጋር አብረን ብናየው ማለት ነው። ግን ያው አንዳንድ ሰው the funny thing is ስለ እምነት እያወራን ለማመን ግን ዝግጁ ስላልሆነ ያው እንግዲህ ምንም ማድረግ አይቻልም። ይቅርታ እንትን ካልኩ።
እሺ፣ ችግር የለውም ዲያቆን፣ እግዚአብሔር ይስጥልን። እንግዲህ welcome to our world፣ ይሄ ነው ዓለማችን። እዚህ ቲክቶክ ያው እየታዘቡ ነው ብዙ ነገር ብዬ አምናለሁ። እና መልካም ጥሩ። የማርቲን ሉተር አይተውታል ዲያቆን ስለ ራእይ የተናገረውን ስለ ራእይ መጽሐፍ?
ስለ ራእይ አላየሁትም።
Okay፣ surprise ላድርጎታ። ስለ ራእይ PDF ኡንም እልክሎታለሁ።
ግን ስለ ኢትዮጵያ ምናልባት until you put that up ቅድምም አንድ ነገር ብዬ ነበር። አሁን ሌላም ስለ ኢትዮጵያኖች የተናገረው "For the Ethiopians denote those who have the ardent faith" ይላል። ስለዚህ ሁልጊዜ የምናገረው ማርቲን ሉተር ችግሩ ከካቶሊክ ጋር ነው እንጂ እንደውም ለኢትዮጵያኖች በጣም ጥሩ እይታ ነበረው። ጊዜውና ትምህርቱ ቢያገኝ ኖሮ ተጠምቆ ኦርቶዶክስ ሊሆን የሚችል ሰው ነበር። በእውነት ለመናገር ካቶሊኮቹ ነው ያሳበዱት። እኔ እንደው ለሉተር ለምን አዘንክለት ትከራከራለህ እንዳትሉኝ እንጂ በዛ ጊዜ ለነበረው ችግር ላወጣው መፍትሄ እውነት ለመናገር እኛ ቤተክርስቲያን ላይ እኛ ሀገር ላይ አምጥተን apply ስናደርገው ያሳዝናል እና ይገርማል። Anyway.
Yeah፣ ስለ ጥምቀት ስለ ቁርባን የጻፋቸው ራሱ ነገሮች በጣም የሚገርሙ ናቸው እና PDF ከሌሎት share አደርግሎታለሁ። ብፁዕ ሀሳብ ካለ ሀሳብ ስጥ።
መዝሙርዬ አባቴ የሚገርም ነገር ነው። ሁሉ ነገር ገላጭ ነው። ግን ውስጥ ያን እየተሰማኝ ያለው አደጋ እንዳለው ነው። በጣም አደጋ አለው።
ከዳንን በኋላ ነው እግዚአብሔር ልጅነት የሚገኘው የሚለው ቃል እውነት አደጋ አለው። ካመንን በኋላ ነው የምንጠመቀው። ይህም አደጋ አለው። የእግዚአብሔር ልጅነትን የምናገኘው ከዳንን በኋላ ነው። ኧረ አደጋ አለው። ስለዚህ ባያደርጉት ቢጠነቀቁ መልካም ነው። የሚናገረው ነገር በሙሉ አስተውለሃል። እህታችንን ማወራሃት፣ ወንድማችንን ማወራኸው የሚናገሩት ሐሳባቸውን ነው እንጂ ቃለ እግዚአብሔርን አይደለም። ቃለ እግዚአብሔርን የሐሳባቸው መደገፊያ ነው ያደረጉት። ሐሳባቸውን እንዲያንጸባርቅ ነው ቃሉን የሚጠቀሙበት እንጂ ቃሉን አይደለም እየገለጡት ያሉት። ግን ሉቃስ ወንጌል ላይ አይተነው ከሆነ ሉቃስ ወንጌል ላይ የተጻፈው ቃል አሳሪ ነው። ሉቃስ ወንጌሉን ሲጀምር ያለው ትልቅ ቃል አለ። ሁሉም በጥንቃቄ እንጽፍላችሁ ዘንድ መልካም ሆኖ ታየን ያለው። ሁሉን ከመጀመሪያው ጀምረን በጥንቃቄ እንጽፍላችሁ ዘንድ መልካም ሆኖ ታየን። ሁሉ ኃይለ ቃል በጥንቃቄ ከተጻፈ እያንዳንዱ ኃይለ ቃላት በጥንቃቄ አስፈላጊነታቸው ታምኖባቸው ከሆነ የተጻፉት ቃሉን ነው የምናንጸባርቀው እንጂ ሐሳባችንን አይደለም በቃሉ የምናንጸባርቀው። ይህም አደጋ አለው። ስለዚህ ባያደርጉት ቢጠነቀቁ መልካም ነው። በቃ ያመነ የተጠመቀ ይድናል። በጥንቃቄ ነው ቃሉ የተቀመጠው። ያመነ ድኖ ይጠመቃል አላለም። ይህ አደጋ አለው። ስለዚህ ባያደርጉት ቢጠነቀቁ መልካም ነው። ብዙ አልበል፣ ብዙ ስለተባለ ማለት ነው። ይቆየኝ።